ፎረም 65፣ ፎረም 65፣ ፎረም 60 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ በፎረም 65 ዛሬ እንግዳችን የህግ ባለሙያው ዶክተር ጸጋዬ ረጋሳ ነው። የዛሬው የፎረም 65 ዝግጅት አስተናጋጅ ያየ አበበ ነኝ። ዶክተር ጸጋዬ በፎረም 65 ላይ ስለተገኘህ አመሰግናለሁ። እንኳን ደህና መጣህ።
እኔም አመሰግናለሁ ያየ፣ እንኳን ደህና ቆየኸኝ።
የኢትዮጵያ የፖለቲካ ቅራኔ መፍትሄው ህዝባዊ አመጽም ሆነ የትጥቅ ትግል አይደለም የምንል ወገኖች የአገራዊ እርቅና መግባባትን መንገድ እንደ አበይት ወይም ዋና መፍትሄ እየጠቆምን ነው። ለምጣዱ ሲባል አይጧ ትለፍ እንደሚባለው ማለት ነው። በዚህ ውይይት ላይ አምነስቲ ወይንም መስጠት ላይ አምነስቲ መስጠት ላይ በፍትህና በእርቅ ሂደት ውስጥ ያለውን ቦታ በጽንሰ ሐሳብ ደረጃ ከዶክተር ጸጋዬ ጋር እንዳስሳለን። እዚህ ላይ ማሳሰብ የምንፈልገው ይህ ውይይት ማንኛውንም በመንግስት ኃላፊነት ላይ የነበረም ሆነ አሁን ያለን ሰው ወንጀለኛ ነው ወይም ናት ብሎ የመፈረጅ ውይይት እንዳልሆነ እንዲሁም ደግሞ ውይይቱ ጽንሰ ሐሳባዊ ዳሰሳ ብቻ እንደሆነ ማሳሰብ እንፈልጋለን። ወንጀለኝነት የሚወሰነው በፍርድ ቤት ነው። ስለዚህ ውይይቱ ጽንሰ ሐሳባዊ ብቻ እንደሆነ አድማጮቻችን እንድታውቁልን በትህትና እንጠይቃለን። ምንም እንኳን የኢትዮጵያና የደቡብ አፍሪካ ቅራኔዎች አንድ አይነት ባይሆኑም ዶክተር ጸጋዬ ለውይይት መነሻ እንዲሆነን የደቡብ አፍሪካ የሰላምና የእርቅ ኮሚሽን የተጠቀሙበትን ባለሶስት ደረጃ እርቅ ሂደት በመመልከት ብንጀምር፣ መጀመሪያ ላይ እውነታን ተመልክተዋል ወይንም እውነታን አፈላልገዋል፣ ጭብጡን ማለት ነው። ሁለተኛ ለዚያ ለተገኘው ጭብጥ ወይም እውነታ እውቅና ሰጥተዋል በአደባባይ በህዝብ። ከዛ ለነዚያ እውቅና ለተሰጣቸው ጭብጦች ፍትሃዊ መፍትሄ ወይም ፍትሃዊ መልስ ሰጥተዋልና በእነዚህ ሂደቶች ውስጥ ይሄ አምነስቲ የሚለው ነገር ቦታው ምንድነው ከሚለውን ጀምር። በመጀመሪያ አምነስቲ የሚለውን እስቲ በአንተ እንደ ህግ ባለሙያ እንዴት አድርገህ ነው የምታብራራው በአማርኛ?
እሺ፣ አመሰግናለሁ ያየ። በጣም ጥሩ የውይይት ርዕስ ነው የጀመርከው። እንዳልከው እርቅና መግባባት አማራጭ የሌለው መፍትሄ ነው ለኢትዮጵያ። እንደው ለመነሻ ያህል አንዳንድ ጠንካራ ነጥቦች ማስቀመጥ እፈልጋለሁ። ኢትዮጵያ ውስጥ ከዚህ በኋላ የመሸናነፍ ፖለቲካ ይኖራል ብዬ እምነት የለኝም። ተቃርኖ አንደኛ ተፈጥሯዊ ከመንግስቱ ቅርጽ አነሳስ ጋር የተያያዘ ስለሆነ፣ ሁለተኛ ያ ተቃርኖ የመጨረሻው ጥግ ድረስ ስለደረሰ አሁን የጋራ የመነጋገሪያ ቋንቋም ጭምር እየጠፋ ስለሆነ even በወታደራዊ በትጥቅ ትግል መሸናነፍ ቢኖር actually ፖለቲካዊ መሸናነፍ አይኖርም ብዬ አምናለሁ። ፖለቲካዊ መሸናነፍም ሆነ የወታደራዊ መሸናነፍ የማይኖር ከሆነ ያለን ብቸኛ አማራጭ የእርቅና የመግባባት ይሄ ምንድነው consensus building የሚባለው ነገር ነው የሚሆነው። ለዚህ ደግሞ የግድ አንዳንድ አማራጮችን እንደ የ transitional justice የሽግግር ጊዜ ፍትህ የሚባሉትን እንደ Truth and Reconciliation Commission አይነት ነገሮች ማሰብ የግድ ይሆናል። ኢትዮጵያ ውስጥ ከዚህ በኋላ የመሸናነፍ ፖለቲካ አይኖርም የምልበት ምክንያት ካጀማመሩ ጀምሮ ካየኸው ኢትዮጵያ ውስጥ ያሸነፈው ሁሌ ተሸናፊ ሆኖ ነው ያየነው እና ማንም አሸናፊ የለም። ቴዎድሮስ አሸነፈ፣ በእንግሊዞቹ ተሸነፈ። ዮሐንስ በእንግሊዞቹ እርዳታ አሸነፈ፣ በደርቢሾቹ ተሸነፈ። ምኒልክ በጣሊያኖቹ እርዳታ በዮሐንስ ላይ የበላይነትን ተጎናጸፈ። ግን በጣም የተዝረከረከ empire በጣም በተዝረከረከ መንገድ ሞቱ። የተዝረከረከ empire ትተውልን አለፉ። ተፈሪ አሸነፉ፣ አገሩ ወዲያውኑ በጠላት እጅ ወደቀ። የዓለም አቀፍ community ው ከ guilt የተነሳ እንደገና አነሳው፣ ረድቷቸው። ያ የዓለም አቀፍ community እርዳታ ሲቀንስ እንደገና የእሳቸው መንግስት ተንኮታክቶ ወደቀ። መንግስቱ ተነሳ በ Cold War ምክንያት የዓለም አቀፉ አሁንም የሶቪየት እርዳታ ሲኖረው በረታ፣ የሶቪየት እርዳታ ሲፈርስ ወደቀ። ኢህአዴግ ለአባባል ያህል በኢትዮጵያ ውስጥ ደርግን አሸነፈ ይባላል። Actually ደርግን አላሸነፈም፣ ደርግ ወደቀ። ደርግ ደግሞ የወደቀው state ኡ ራሱ collapse ስላደረገ ነው። የዛ ሀገር ተቃርኖ የመጨረሻው በመንግስት ኃይል በ repressive regime እንኳን ሊቆጣጠሩት የማይችል ሲሆን እና of course ለእነዚህኞቹ ደግሞ ጊዜው የአሜሪካውያኑን እርዳታ ስላስገኘ እነሱ አሸንፈው ስልጣን ይዘዋል። ነገር ግን በወታደራዊ ማሸነፍን ቢጎናጸፉም ወታደራዊ ድልን ቢጎናጸፉም እንደምናየው እስከዛሬ ድረስ ለ25 ዓመታት ፖለቲካዊ ድል መጎናጸፍ ሳይችሉ እስከዛሬ ድረስ ያለምንም democratic credential ሲንቀሳቀሱ እናያለን። ደርግ ተሸነፈ እንላለን በወታደራዊ በብረት፣ ነገር ግን አንድ ጊዜ አቶ በረከት ተሳስቶ ይሁን የምሩን እንዳለው የተቃዋሚዎች ማህበራዊ ህዝባዊ መሰረት ኩርፈኛ ደርግ ነው ሲሉ ነበርና የተወሰነ እውነት አለው። ያ በዛም በዚህም ተብሎ ደርግ ሲባል ደርግ ብቻ ሳይሆን ያው የኢትዮጵያን state sympathizers በአጠቃላይ በወታደር ኃይል ከቤተ መንግስቱ ወጡ እንጂ ሐሳቡ ተሸናፊነቱ በገሃድ በውይይት በጽንሰ ሐሳብ ደረጃ ተወያይተንበት እነሱም እውነትም ይሄ የማያስኬድ ሐሳብ ነው ብለው ተቀብለውት ከዛ ቤተ መንግስት የወጣ ሐሳብ አይደለም። ለዚህ ነው አሁንም ኢህአዴግም እንኳን ያንን ሐሳብ አንዳንዴ ያነሳዋል፣ አንዳንዴ ይጥለዋል፣ አንዳንዴ ያነሳዋል፣ አንዳንዴ ይጥለዋል፣ እንደ ጠቃሚነቱ ማለት ነው። ስለዚህ የኢትዮጵያ ውስጥ አሸናፊ ተሸናፊ አልነበረም። አሸናፊዎቹ ሁሉ ተሸናፊ የነበሩበት ሁኔታ ነው ያለው ብዬ አምናለሁ። ስለዚህ አሁን ያለን አማራጭ ያው እንደ ደቡብ አፍሪካ አይነት polarized የሆነ በግልጽ አሸናፊና ተሸናፊው ያለየበት፣ አሸናፊው ሊያስተዳድር ያልቻለበት፣ ተሸናፊው በቃ ሊረሳ ሊዘነጋ ያልቻለበት ሁኔታ ደረጃ አልደረስንም አሁን። ምክንያቱም ተቃዋሚ አለ፣ ግን completely ungovernable አድርጎት በቃ መንቀሳቀስ እንዳይችል አላደረገውም መንግስትን። አሁንም በዓለም አቀፍ ድጋፍም ቢሆን የተወሰነ ደረጃ ይንቀሳቀሳል። እንዲሁም የዓለም አቀፍ ተቋማት የተለያዩ ዲፕሎማቶች የሚሉት በጣም ጠንካራ መንግስት ነው በአካባቢው ላይ በዛ በምስራቅ አፍሪካ region ሲሉ ይሰማል። ስለዚህ እዛ deadlock ጋር አልደረስንም። የደቡብ አፍሪካ ድርድር ያስፈለገበት ምክንያት National Party ው ማስተዳደር አልቻለም። ANC ሊረሳ ሊዘነጋ ሊተው አልቻለም። Partly የትጥቅ ትግልም ስለነበረ ANC ብቻ ሳይሆን Zulu Inkatha Freedom Party፣ ሌሎችም ሌሎችም South African Communist Party፣ እነዚህ እነዚህ ሁሉ የትጥቅም እንቅስቃሴ፣ የሽብር እንቅስቃሴ፣ የቦምብ ማፈንዳት እነዚህ ሁሉ ስለነበሩ የታሰሩትን መሪዎች ስላልተረሱ በዚህ በዚህ ምክንያት በቃ ይሄ ነገር የትም ሊወስደን አልቻለም። ኒውክሌር የታጠቀ የ minority መንግስት ደግሞ ምንም በቃ ungovernable የሆነ 80-90% ህዝብ ጥቁር ህዝብ ያለበት አገር ከዚህ በኋላ ወዴትም ሊሄድ አይችልም ብለው ሲያምኑ በዓለም አቀፍ pressure ም ጭምር universal የሆነ ዓለም አቀፋዊ መግባባትም ስለነበር አፓርታይድ የሰው ልጆች ላይ የሚፈጸም ወንጀል ነው የሚለው የ UN declaration ም ስለነበረ ማለት ነው። የአፓርታይድ የ crime against humanity ነው የሚል በ UN የተላለፈ ውሳኔ resolution ስለነበረ ከዚህ ከዚህ አንጻር ያው መጨረሻ ላይ ወደ በውይይት የተፈጠረ ስምምነት ጋር ተደረሰ። Negotiated settlement፣ negotiated transition ማለት ነው። እኛም ሀገር እኔ የሚመስለኝ አሁን የጊዜ ጉዳይ ነው እንጂ መንግስት አንድ ቀን የነዚህ እርዳታ የሚያደርጉለት የፈረንጅ ድርጅቶች እርዳታቸውን ቢሰበስቡ ለአንድ አመት በኢትዮ ኤርትራ ጦርነት ጊዜ እንዳደረጉት ይሄ መንግስት አሁን ያለውን ወታደራዊ የበላይነት እንኳን ያጣና ልክ እንደ ደርግ ያው መያዝ እጁን መጠፍ አቅቶት ነው ደርግ የወደቀው። ግማሽ ሚሊዮን በላይ ጦር እያለው የተዘረጋ እጁን መመለስ አቅቶት ራሱ ነው የተጥመለመለውና እነዚህም እንደዛ ሆነው እንደሚወድቁ በጣም ግልጽ ይመስለኛል። ነገር ግን አሁን ያው እርዳታ ስላላቸው እነሱም ትንሽ flexible እና አስመሳዮችም ስለሆኑ ጭምር ማለት democratic pretension ማለት ነው፣ አስመሳይ ለመሳደብ አይደለም፣ pretension ም ስላላቸው ቋንቋውን ስለሚያወሩ ያው የተወሰነ አይነት የበላይነት በህዝቡ ላይ በተቃውሞው ላይ አላቸው፣ በተቃዋሚ ወገኖችና በተቃውሞው ላይ አላቸው፣ ቁጥጥር አላቸው ማለት ነው፣ control አላቸው። አሁን ይሄ ከሆነ ለድርድር ለውይይት ገና ጊዜው አይደለም ብዬ አስባለሁ። Negotiated settlement ለመፈለግ እነሱም መሄድ ከዚህ በላይ መሄድ አንችልም ብለው ማመን አለባቸው። ተቃዋሚዎቹም ከዚህ በላይ ሊያስኬዱት እንደማይችሉ ማሳየት አለባቸው ማለት ነው። ያ ስላልሆነ probably ይሄ discussion በተወሰነ ደረጃ premature ነው፣ ፈረሱን ከጋሪው አስቀድማችሁ ምናምን ሊባል ይችላል። ግን የጊዜ ጉዳይ እንጂ ከዚህ ውጪ ምንም አማራጭ ኢትዮጵያ እንደሌላት ግልጽ ነው። በትጥቅ ትግልም እመን፣ በሰላማዊ ትግልም እመን፣ ኢትዮጵያ ውስጥ ከዚህ በኋላ ፖለቲካዊ መሸናነፍ አይኖርም። ብዙ ምክንያት አለው። አንዱ demographic ነው። ለምሳሌ የብሔር መቋሰሎች ባሉበት ሁኔታ አንድም ብሔር ብቻውን ከ50% በላይ ድምጽ በሌለው ሀገር ውስጥ አሸናፊ የሚባል ሊወሰን መቼም አይችልም። ብዙ እኩል ትንንሾች ነን። እኩል ትንንሾች ትልቅ ሊያደርጓት የሚችሉት ሀገር ነው እንጂ አንድ ትልቅ ሌሎችን ትንንሾችን ሰብስቦ የሚያኖርበት ሀገር ሊሆን አይችልም። ይህ በመሆኑ ማንኛውም political ማህበረሰባዊ constituency በዚህ በብሔር ግጭት ላይ ተመስርቶ ማለት ነው፣ በብሔር ልዩነቱ ላይ ተመስርቶ ፖለቲካዊ constituency ያለው ድርጅት ብቸኛ አሸናፊ ሊሆን አይችልም። ግን ከዛ በላይ ትልቅ የሆነ state crisis የመንግስት ድቀት ብቻ ሳይሆን የስርዓት የሀገረ መንግስት ድቀት ስላለ even ወታደራዊ ድል የተጎናጸፈው ፖለቲካዊ ድል የማግኘቱ አቅም በጣም የሳሳ ስለሚሆን ያለን ብቸኛ አማራጭ በሆነ መንገድ በድርድር የተገኘ ሰላማዊ ውጤት Negotiated settlement ያስፈልገናል። እዛ ስንደርስ ደግሞ ይሄንን የሰላማዊ ሽግግር እንዴት ነው የምናደራጀው የሚለው ጥያቄ ወደዚህ ወደ እርቅና መግባባት፣ ወደ truth and reconciliation፣ ወደ እውነት ፍለጋና መታረቅ እርምጃ ይወስደናል ማለት ነው። በዚህ ጊዜ ነው ስለ ምህረትና ይቅርታ የሚደረጉ ውይይቶች የሚነሱት። እና እርቅና መግባባት የሚኖር ከሆነ፣ እንዲኖር ካስፈለገ፣ consensus እንዲኖር ካስፈለገ፣ በነገራችን ላይ consensus build ለማድረግ ኢትዮጵያ ውስጥ አንዱ የሚያስፈልገው አገረ መንግስት build ማድረግ ነው። Nation building ማለት nation ብቻ ስላይደለ ነው ሀገረ መንግስት የምለው፣ ያው ሀገርን ራሱ የመገንባት ሂደት፣ ያም በፍቃደኝነት መቼም ተመስርቶ ስለማያውቅ፣ ለውይይትም ቀርቦ ስለማያውቅ፣ ይሄ አሁን አገራዊ ማንነት ዛሬም እኮ ኢትዮጵያዊ ነኝ አይደለሁም ያጣላል። ማነው in፣ ማነው out ገና ያልተስማሙ እኮ ሰዎች አሉ። ኦጋዴን ሄደህ እናንተ ኢትዮጵያውያን ናችሁ ትልቅ ችግር ነው። ብዙ የኦሮሞ ልጆች ዛሬ በየአንተ በምትኖርበት ሀገር ሰላም ስትላቸው፣ በአማርኛ ስታናግራቸው "I am not ሀበሻ" ይለዋል። ይህ ማለት በየቀኑ አብረን የሚኖር ነገር ነው። እነሱን ለመውቀስ ብዬ አይደለም ይሄንን የምለው፣ ለምን እንደሚሉት ይገባኛል። የሚያሳየው የ citizenship deficit እንዳለ ነው። እዛ ሀገር ያልተደላደለ የዜጎች የዜግነት ግንኙነት እንዳለ ነው። ያልተደላደለ የዜጎች ግንኙነት ያለው ያልተደላደለ የአገር አመሰራረት፣ የአገረ መንግስት አለመቋቋም ችግር ነጸብራቅ ነው ብዬ አምናለሁ። ቁስሎች አሉ። አገሩ የተቋቋመበት መንገድ፣ አገረ መንግስት የተቋቋመበት መንገድ በደም ስለሆነ ያ ደም recognize እንኳን አልተደረገልንም። የእናንተ አገር የኛ ደም ላይ መቆሙን እንኳን እውቅና አትሰጡትም። ይሄ አገር ገናና፣ መልካም፣ ውብ ምናምን ብቻ፣ ጀግና ምናምን ብቻ ሳይሆን በደለኛም ነው። ኧረ የኛ ደም አለ፣ የኛ ጩኸት አለ፣ ስሙን ሲባል እሺ እናንተ ይሄ ዘረኛ ወሬያችሁን ስለሚባሉ ከዚህ የሚመነጭ ኢትዮጵያዊ የሚለውንም ኢትዮጵያዊነትንም reject የማድረግ ብዙ ስሜት አለ። ስለዚህ አገራዊ መግባባት እንዲኖር አብሮት አገሩንም ራሱ በአዲስ መሰረት ላይ መግባባት ባለበት በመርህ ላይ እንደገና ማደራጀት ያስፈልጋል። የ citizenship የዜግነት ብያኔ ጉዳይ ገደቡን ማን በምን መስፈርት ላይ ማን ኢትዮጵያዊ ይሆናል፣ ማን አይሆንም፣ ማን ዳኝነት አለው። አሁን እኮ ሰጪና ከልካይ አለው ኢትዮጵያዊ ማለት።
አሁን የዚህ የስነ ህዝባዊ ወይም የ demographic shift ተከስቷል የሚለው ነገር ምን አይነት ሚና ነው ያለው? አሁን በዚህ በአገረ መንግስት ግንባታው ላይ የሚያስገድድ ሁኔታ አልተፈጠረም ወይ? በኦሮሚያም፣ በደቡብ ህዝቦችም፣ በምዕራብም በሶማሌም፣ በምስራቅም ሶማሌም፣ በምዕራብም በጋምቤላ፣ በነቤንሻንጉል፣ በሀረሪም ውስጥ በእነዚህ ህዝቦች ውስጥ የማንነት ግንባታው የተሰራ ስራ አለ። አሁን ቢበዛ ባለፉት 25 ዓመታት ያ ነገር የፈጠረው አቅም የለም ወይ? እኛ ኢትዮጵያውያን ነን ለማስባል ወይንም ይቺ ሀገር የኛ ነች አንጠይቅም፣ ኢትዮጵያዊነትን አንጠይቅም፣ ሌሎች የሚሰጡን ሳይሆን አገራችን ነች፣ ኦሮሞውም እኔ ኦሮሞ ነኝ ኢትዮጵያዊ ነኝ የሚያስብለው አቅሙ አልተገነባም።
አልተገነባም፣ ግን የተስፋ በር ተከፍቷል። እንደዛ ለማለት የሚያስችላቸው የተስፋ ጭላንጭል ተከፍቷል። መሰረቱ እኮ 1991 ያ ሀገረ መንግስት collapse ሲያደርግ በደርግ ጊዜ ማለት ነው። ቅድም እንዳልኩ የሀገረ መንግስት ድቀት ነው፣ it's state crisis። ያ ድቀት ተፈጥሮ ይሄ አሁን ያለው መንግስት በአዲስ የተቀባይነት ማግኛ መሰረት ላይ ራሱን ሲያቆም ይሄ የብሔር ብሔረሰቦችና ህዝቦች መብት፣ የራስን እድል በራስ የመወሰን መብት፣ ራስን የማስተዳደር መብት፣ ቋንቋን፣ ባህልን እና ታሪክን የማሳደግ መብት ምናምን በሚል መሰረት ላይ ነው የቆመው። የብሔር ብሔረሰቦችን ልዕልና በሚያውቅ እውቅና በሚሰጥ መንገድ መሰረት ነው የተቋቋመው። ያኔ ያ ሲቋቋም አንዱ ያደረገው ነገር demographic shift የሚለው ምን ያህል accurate እንደሆነ አላውቅም። ያደረገው ነገር እነዚህ ቀድሞ የዳር ሀገር ይባሉ የነበሩ ህዝቦች፣ ቀድሞ periphery የሚባሉት ማለት ቀድሞ የኢትዮጵያ ሌሎች ተብለው የሚታወቁት፣ ገጣሚ ሎሬት ጸጋዬ ገብረመድህን ይሄ የሩቅ ሩቁ የሚላቸው ማለት ነው። እነዚህ ሰዎች ለመጀመሪያ ጊዜ የተስፋ በር ታየ። ምናልባትም ኢትዮጵያ የኛ ነች ትሆናለች የሚለው ማለት እኛንም የምትቀበል ኢትዮጵያ ትኖራለች የሚለው። በጣም ከሁሉ ደስ የሚለኝ አንድ የኢትዮጵያ ባንዲራ ጉዳይ ላይ የሚወያይ ሶማሌ ሰውዬ የተናገረው ነው። ባንዲራው ምን ይሁን ሲባል አረንጓዴ፣ ቢጫ፣ ቀይ እኛ በጣም ይደብረናል አለ። በግልጽ ነው። እኛ በጣም ይሄን ስናይ የሚያስታውሰን ሌላ ነገር ነው። ግን አሁን ያ የድሮ ሀሳብ ከኋላው ያለው ሀሳብ ከሌለ እንዲህ ወደ ጎን ከላይ ወደ ታች አድርጋችሁትም አለ አረንጓዴ፣ ቢጫ፣ ቀዩን ከፈለጋችሁ እና ነጭ ነገር white color እንደዚህ ብትቀቡት አለ፣ እጁን ደግሞ ሲያወናጭፈው በጣም ያዝናናል እና እንደዚህ ብታደርጉት በቃ እኛ ምንም ችግር የለብንም አሁን የሚል ነበር። እና እንዲሁም ካስታወስ ከህገ መንግስቱ ሲጸድቅ በጣም እየዘለሉ የሚጨፍሩ የሙስሊም ቆብ የለበሱ በኋላ ስንሰማ ኦሮሞ ናቸው አሉ ሰውየው፣ ግን የባሌ ኦሮሞ ናቸው። ይገባሃል ምን ማለት እንደሆነ። እንደዛ በፈንጠዝያ ምናምን ያንን ህገ መንግስት የኛ ነው ብለው ሲቀበሉ እስከ ዛሬ ድረስ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በተለይ ከደቡብ ክልል ከተለያየ ቦታ የህገ መንግስታዊ መብታቸውን ጠይቀው even አሁን እስከ ወልቃይት ማለት ጠይቀው ለፌዴሬሽን ምክር ቤት ጉዳያቸውን ሲያቀርቡ ህገ መንግስታችን ዋስትናችን ነው የሚሉበት ምክንያት ይሄ የኢትዮጵያዊነት የአዲስ ኢትዮጵያዊነት የተስፋ በር በመከፈቱ ምክንያት እስከ ዛሬም ድረስ አብዛኞቹ የደቡብ ብሔር ብሔረሰቦችና ህዝቦች እንደ ማለት የ wider South ይሄ ኦሮሞም፣ ሶማሊውም፣ አፋሩም፣ ሀረሪውም ማለት ነው፣ ጋምቤላ፣ ቤኒሻንጉል፣ እነዚህ ሰዎች በህገ መንግስቱ ላይ መንታ ልብ ያላቸው በዚህ ምክንያት ነው። አንደኛ deferred hope ስላለ የተስፋ በር አለ፣ ግን የተሸጋገረ ተስፋ ነው፣ ሊከወን ገና ውጤቱ በወደፊት ተብሎ የተላለፈ፣ ምክንያቱም ይሄ መንግስት ፌዴራሊዝሙንም በስርዓት አልተገበረውምና ያ አለ። በሌላ በኩል ደግሞ ስላልተተገበረና አሁንም መሰረታዊ አሰራሩ ቅርጹ እንኳን ፌዴራል ተብሎ operationalize የሚያደርገው ግን centralist በሆነ መንግስት style ስለሆነ ያ ደግሞ አሁንም በኢትዮጵያ ተስፋ እንዲቆርጡ ያደርጋቸዋል። ስለዚህ ባለመንታ ልብ ናቸው፣ ባለ ሁለት ልብ ናቸው። ሁሌ ambivalence አላቸው እነዚህ ከ core ኡ ውጪ ያሉ ሰው። ልክ ነው፣ ተስፋ ታይቷቸዋል፣ ግን ሙሉ በሙሉ አሁንም integrated አልሆኑም። አሁን በቅርብ ጆን ማርካኪስ የጻፈው The Last Two Frontiers በሚለው ውስጥ ካየኸው የሁለተኛው frontier ህዝቦች በዚህ ከ1991 ወዲህ ባለው dispensation አሁን ኢትዮጵያ ወደ ሁለተኛው frontier እነሱን ወደ ማስገባት እየሄደች ነው ይላል። በተለይ ግን የት ይደርሳል? ይሄ እውነት ይሳካል አይሳካም? We are going to watch it፣ ገና ልናየው ነው እንግዲህ ብሎ ነው የሚያቆመው መጽሐፉ። እና ያ ነው ያለው። ያ ስላለ አሁን የነሱም የተሸጋገረ ተስፋ ይሄ deferred hope፣ የድሮም ሌሎች አንደኛውን የለየላቸው ተስፋ የቆረጡ ደግሞ despair ያደረጉ ሰዎችም እና የነሱ ተወካይ ነን ባዮች political formations፣ እነዚህ አሰላለፎች በሙሉ አሁን ቁጭ ብለው በአዲስ መሰረት ላይ ይሄን ሀገር መመስረት ቢጀምሩ ለምሳሌ ቀላል ነው። ያ አሁን ያለው መሰረት ራሱ ብዙ እርምጃ ያስኬዳል democratically engage ቢደረግም። ብዙዎቹ የሚጠይቁት እሱኑ ነው። አሁን ያለው ህገ መንግስት በስራ ይተግበርልን ምናምን ይላሉ። ወደዛ ሲኬድ አንዱ መሆን ያለበት አገረ መንግስቱን አብሮ ከመፍጠርና የተደላደለ አስተሳሰብ ስለ አገሩ አቅጣጫ፣ የወደፊት ተስፋ፣ የድሮ ማንነት ምን እንደሚሆን፣ ምን dream እንዳለው። አገርም እኮ ህልም ሊኖረው ይገባል። ህልም የሌለው ሀገር ይወድቃል። ምንም እንደ ሰው እንደ ማንኛውም ሰው ህልምና እሴት የሌለው፣ የሚሞትለት እሴት የሌለው ሀገር ይወድቃል። የኛ ሀገር ሁሌ ጠይቄ ባዶ የሚሆንብኝ ነገር ለመሆኑ የኢትዮጵያ ልጆች ኤርትራ ተራሮች ላይ፣ ሶማሊ በረሃ ላይ ሄደው ሲሞቱ፣ እነዚህን ሰራዊት ልጆች ሲሞቱ እናቶቻቸውን የኛ ጠቅላይ ሚኒስትር ምንድን ነው የሚላቸው? ልጅሽ ለምን ሞተ ነው የሚላቸው? ለምን እሴት ሞተ? ለነጻነት፣ ለእኩልነት፣ ለሰብአዊ ክብር ለምን እሴት ሞተ? ይህ ሀገር የሚቆምለት ወሳኝ እሴት ምንድን ነው? የባንዲራ የሚገልጸው እሴት ምንድን ነው? በምን እሴት ላይ ነው የዜግነት ግዴታዬን justify የማደርገው፣ explain የማደርገው የሚለውን class ጥያቄ በህገ መንግስት ክፍሎቼ በ masters በ undergraduate ደረጃ ስጠይቅና መልስ አግኝተን አናውቅም። እስቲ ይሄን ጥያቄ እናስብ። ይሄንን ብቻ ሴምስተሩን ሙሉ እያሰብን ሌሎቹን detail ኦች እየሰራን እናሳልፋለን። መልስ የለውም ይሄ ሀገር። ለምንድን ነው ልጆች የሚሞቱት በኢትዮጵያ ስም? ማንም መልስ የለውም። ለምንድን ነው ሰዎች ሽብርተኛ ተብለው ኢትዮጵያን ከሽብር ለመጠበቅ በሚል ህግ እስር ቤት የሚገቡ? ምን የትኛውን እሴቱን ስለበደሉ? አየህ፣ የለውም። አገር እሴት ከሌለው፣ የሚቆምለት እሴት፣ የሚሞትለት እሴት፣ የሚኖርለት እሴት፣ achieve ሊያደርገው ግብ የሚፈልገው ግብ፣ መሆን የሚፈልገው ስብዕና ከሌለው አገርም እንደ ሰው ይወድቃል፣ ይሞታል፣ ወይም ሳይፈጠር ይቀራል። ስለዚህ እሱንም ለመመስረት እድል ይሰጠናል ማለት ነው። ይሄ negotiated settlement ማለት በድርድር የሚገኝ እረፍት ልበለው፣ እረፍት ነው የሚሆንልን ለኛ። እውነትም ደግሞ literally ወደ እረፍት ነው መሄድ ያለብን። እና እዛ ውስጥ ስንሄድ እንግዲህ አንዱ የሚነሳው ነገር ያው የኋላችን ነው። እስካሁን ያሉ በደሎች አሉ ይልሃል። አሁን የበደል ሀገር ነው፣ የቁስል ሀገር ነው፣ የለቅሶ ሀገር ነው፣ የየየ ሀገር ነው፣ የሀገር የብዙ ሮሮዎች ሀገር ነው። እና ሁሉ እንዲያውም አብዛኛው የፖለቲካ ቁርቁስ አሁን እንደምታየው በማህበራዊ ድረገጽም እኔ ራሴ የምሳተፍበት ማለት የትናንቱን በደል እንቀበላለን ወይስ አንቀበልም የሚለው አንድ እርምጃም ሊያራምደን አልቻለም። ምንም በቃ ወደፊት ማየት እንዳንችል ሆኗል። የትናንቱን በደል አንቀበልም፣ ውሸታችሁን ነው፣ እያጋንናችሁ ነው ብሔርተኞች የሚሉ ሰዎች ወዲያውኑ የትናንቱን ጣዖት የሆኑ ነገስታትን ደግሞ iconically ይቀርጹብሃል በየቀኑ። የትናንቱን ነገር በግልጽ የመንግስት የድሮ ስርዓት ናፋቂዎች ይላቸዋል፣ የማልወደው ቃል ነው። ግን በቃ የትናንቱን የበዳዮቹን ሰዎች ፍላጎትና እሴቶች የሚገልጽ እንቅስቃሴ ታያለህ እና ወዴትም ልንራመድ አልቻለበት። ስለዚህ መነጋገር የግድ ነው። ይሄንን ያለፈውን ነገር ምን እናድርገው የሚለው ላይ መነጋገር አለ። ያለፈውን ነገር ምን እናደርገው ስንል ይቅርታ እናደርግለትና ይቅር እንለውና ረስተነው ወደፊት እንሄዳለን ወይስ በቃ የድሮ የበደሉ የሚባሉ ሰዎችን በሙሉ እንቀጣለን? ከ100 ዓመት በፊት ጀምሮ ያለውን ነው የምንቀጣው ወይም ይቅርታ የምናደርግለት ወይስ አሁን የምናውቀው ይሄ ትውልድ በህይወት ያለው ትውልድ የሚያውቀው በደልን ብቻ ነው እውቅና ሰጥተነው ተጠያቂም ማድረግ ካለብን የምናስደርገው ይቅርታ ማድረግ ካለብን ማናደርገው የሚለው ጥያቄ ያው ፊት ለፊት የሚጋፈጠን ጥያቄ ነው። ይሄ የሚጋፈጠን ከሆነ ግን በመሰረቱ ይቅርታ የሚለው concept ቅድም ወደ ጠየቀኝ ጥያቄ ላይ ይቅርታ ቋንቋው ጥሩ አይደለም። ይቅርታና ምህረት የሚሉት እየተምታቱ ነው የምንጠቀምባቸው በእኛ በአማርኛ። ግን ይቅርታ የሚለውን አምነስቲ የሚለውን ይተረጉማል ብለን ብናስብ ይቅርታ ምንድነው የሚያደርገው? አንድን እውቅና የተሰጠው የተስማማንበት በደል የማለት ድርጊቱንም ቅጣቱንም መሻር የሚያስችል ነገር ነው። ድርጊቱንም ቅጣቱንም ማለት ምንድነው? ይቅርታ የምናደርግለት አንድ ሰው ያደረገውን በደል እንደ ወንጀልም አንጽፍበትም፣ አንከሰውም፣ ከክስም ነፃ ነው የምናደርገው እና ከቅጣትም ነፃ መሆን ነው። ይቅርታ ማለት therefore ከክስም ከቅጣትም ነፃ የመሆን እድል ነው። ምህረት ግን ከክስ ነፃ አትሆንም። በህግ ፊት ትቀርባለህ፣ ትከራከራለህ፣ ማስረጃ ይቀርብብሃል። በማስረጃው መጠን ጥፋተኝነት ይወሰንብሃል። ከክስ ነፃ ሳትሆን፣ ከበደል ነፃ ሳትሆን ከቅጣት ነፃ ትደረጋለህ። እሱ ደግሞ በ character ህ ላይ፣ በአንተ ባለህ ባህሪ ላይ፣ ባሳየኸው መጸጸት ላይ፣ ባሳየኸው መሻሻል ላይ እና ማህበረሰቡን ለመፈወስ በሚደረግ እርምጃ ውስጥ ያለህን ለመሳተፍ ያለህን ዝግጁነት በማየት በእነዚህ ላይ ተመርኩዞ በህግ ስርዓት ውስጥ የሚፈጸም ጉዳይ ነው። አሁን ኢትዮጵያ ውስጥ ተደጋግሞ የታየው በዚህ በቅንጅት ባለስልጣናት መፈታት ላይ፣ በኋላ ደግሞ ተፈርዶባቸው የነበሩ እነዚህ የደርግ ባለስልጣናት በቀይ ሽብር የተከሰሱት ማለት ነው። እነሱ በሚመለከት በተለያዩ ጊዜ የተለያዩ ሰዎች እነዚህ ሽማግሌዎቹ እነ ፕሮፌሰር አይዛክ ኤፍሬም የሚያስፈቷቸው ሰዎች እነዚህ ስታያቸው እነዚህ ይቅርታ አይደለም፣ እነዚህ ምህረቶች ናቸው። ምህረት በህግ ስርዓት ውስጥ የሚካሄድ ነገር ነው። ይቅርታ የሚደረግ ከሆነ ስንት አይነት ይቅርታ አለ? አንድ ሰው ምን ይላል literature ውስጥ ይቅርታ it is a secular equivalent of forgiveness ይላል። በሃይማኖት መንደር ቢሆን ኖሮ በእምነት አካባቢ በእምነት ህግጋት መሰረት ይቅርታ ማድረግ ማለት ይቅር ማለት ይቅር ባይነት፣ ኃጢአትንም ቅጣትንም መሻር እና መርሳት፣ መተው፣ forgo ማድረግ ማለት። ስለዚህ ጥፋቱንም ተጠያቂነቱንም ጥፋቱንም ቅጣቱንም መተው፣ ይቅር በቃ ብሎ መተው ነው። ያ ሃይማኖታዊ የሆነ ድምጸቱ ነው። ይሄ ግን የሚከሰተው እንትን ምንድነው ንስሐ ካለ ነው። Repentance ካለ forgiveness ይኖራል ነው፣ ጸጸት ካለ። አሁን በ secular የሆነው በ political reconciliation ውስጥ ያ እንግዲህ spiritual reconciliation በፖለቲካዊ የሆነ ተቃርኖን የማጥፋት ወይም እርቅን የማውረድ ሁኔታ ውስጥ ደግሞ ምንድነው ያለው? Acknowledgement ወይም ይሄ apology እውቅና መስጠት ለጥፋት ወይም ደግሞ ጥፋተኝነትን መቀበል ማለት ያደረስነው በደል አለ፣ ጉዳት ያፈጸምነው ጉዳት አለ ብሎ እውቅና ሲሰጥ የዛ ተከታይ የሚሆነው ይቅርታ ይሆናል። አንተ ከተቀበልከው በደል እንደሆነ ከተቀበልከው ጥፋቱንም ቅጣቱንም እተውልሃለሁ የመተው ነገር ነው ማለት ነው። ባጭሩ ጥፋተኝነትንና ቅጣትን ወይም የሚያስከትለውን ሊደርስብህ ያለውን ቅጣት ሁሉ ተጠያቂነት ሁሉ መሻር መተው ማለት ነው። ይሄ የመተው process በግል ሊደረግ ይችላል ወይም በህብረት አንድ ላይ collectively ማለት ይደረግ ይችላል። በ collective የሚደረገው ይቅርታ blanket amnesty የሚባለው፣ blanket amnesty ማለት በቃ አንዳንድ ጊዜ ሙሉ በሙሉ ጥፋቱን ያደረገ ሰው ከዛሬ ቀን ጀምሮ እንደዚህ እንደዚህ አይነት በዚህ በዚህ ጊዜ የፖለቲካ ብዙ ጊዜ ይቅርታ የሚደረግላቸው political violence የፈጸሙ ሰዎች ናቸው። ማለት በመንግስት ተቀጥረው ወይም በሆነ አይነት ፖለቲካ ፓርቲ በተቃዋሚዎችም ማለት ነው። በነገራችን በተቃዋሚዎችም እነሱም የ political violence ይፈጽማሉ፣ ያው ይገላሉ፣ በጦርነት ይሳተፋሉ፣ torture ያደርጋሉ፣ ብዙ ነገር ይደረጋል አይደል እንዴ? በተቃዋሚዎችም ANC ለምሳሌ አድርጓል። እና ይቅርታ ምናምን ስንል በነገራችን ላይ ለመንግስት ባለስልጣናት እና በመንግስት ሆነው ጥፋት ላደረሱ ሰዎች ብቻ ሳይሆን የተቋሰለ አገር መሆኑን ስለምናምን ሁሉም ያቆሰሉ ሰዎች ላደረሱት ቁስል እውቅና ሰጥተው እነሱም ይቅርታ ይደረግላቸው። በዚህ መንገድ ነው ወደፊት መሄድ የምንችለው ነው። እና አንዳንድ ጊዜ በዚህ አይነት የፖለቲካ የኃይል ተግባር ውስጥ የተሳተፈ ማንኛውም ሰው ከዚህኛውም ከዛኛውም ወገን ይቅርታ ተደርጎለታል ከዚህ ጀምሮ በማለት blanket amnesty ልናደርግ እንችላለን። አንድ ወይም ደግሞ ደረጃ አውጥተንለት ማለት እንደዚህ ከባባድ የሆኑ ወንጀሎችን የፈጸሙ ሰዎች እነሱን at least በእንትን በእውቅና ሰጥተው account አድርገው ራሳቸው የተባለውን ነገር የነበረውን ሁኔታ እውነቱን በግልጽ ተናግረው ተሰምቶ ከዛ በኋላ ጥፋተኝነታቸውን ሲገልጹ earn የሚያደርጉ የሚያገኙ እነሱ transparent በመሆን at least ግልጽ በመሆን ስለ ጉዳዩ ስለ ድርጊታቸው የሚያገኙት ይሆናል። ይሄኛው የግል የሆነ አምነስቲ የግል የሆነ ይቅርታ የምናደርግበት process። የኛ አገር በ1991 እና 2 አካባቢ የቀይ ሽብር ሰማዕታትን የቀይ ሽብር በደል ያደረሱ ሰዎችን ለፍርድ ለማቅረብ በተነሳ ጊዜ አቶ ግርማ ዋቅጅራ የልዩ አቃቤ ሕግ ጽሕፈት ቤት አንድ ወቅት ተጠይቀው ለምንድን ነው የደቡብ አፍሪካን ሞዴል ያልተከተላችሁት፣ TRC model ያልተከተላችሁት ሲባሉ የደቡብ አፍሪካ እኮ የፍትህን የመድፈር ጉዳይ ነው፣ it's rape of justice ብለው በሚቲ ቲቪ ላይ ሲናገሩ አስታውሳለሁኝ።
ምን ማለታቸው ነው?
ፍትህን መዘንጋት ነው፣ totally ፍትህን መቅበር ማለት ነው።
ፍትህ አልተሰጠም ማለታቸው ነው ያን ማድረጉ።
ይቅርታ በነገራችን ላይ ፍትህ ቢደረግ በፍትህ ፊት ተጠያቂነት ቢኖር ኖሮ የሚቀጣን ሰው ያንን ቅጣቱን ልትተውለት፣ ጥፋተኝነቱን ልትተውለት ቃል መግባት ማለት ነው። በአንድ ሀገር ለእርቅ ስትል፣ ወደፊት ለመሻገር ስትል። ሌላው ነገር ምንድነው? Humble የሆነ አገርን ያሳያል። እንደው በጣም ዝቅ ያለ morally ትሁት የሆነ አገርን መሆንህን መንግስት መሆንህን ያሳያል። ምን ማለት ነው? በዳይ እኔም ነኝ እነሱም ናቸው። እኔም ተበዳይ እነሱም በዳይ፣ እነሱም ተበዳይ፣ እኔም በዳይ እኔም ተበዳይ ነን ሁላችንም። We are in this mess, all of us, we are in this mess together ብሎ ማመንን የሚጠይቅ ትልቅ ስነ ምግባር ነው። በነገራችን ላይ ይቅርታ ማድረግ
አንድ እዚህ ላይ አንድ ጉዳይ ላንሳ ዶክተር ጸጋዬ። አሁን ባለፈው ምርጫ አካባቢ አንድ የተለቀቀ ጽሁፍ ነበረ። ከምርጫው በፊት በኢህአዴግ ውስጥ ያለ አንድ ፓርቲ፣ አንደኛው ፓርቲ ያደረገው ስብሰባ ውስጥ የተነሳ ሀሳብን የለጠፈ ግለሰብ ነበረ ከፓርቲ ውስጥ የተገኘ ነው ብሎ እና ያሉትን ነገር ላንብብልህ። ምንድነው የሚለው? የምርጫ ውጤት ኢህአዴግ አሸንፎ በሚወጣበት መንገድ ቃኝተን ለተጨማሪ 5 ዓመታት መንግስት ሆነን መቆየት አለብን የሚል አንድ ቡድን ነበረ በዛ ስብሰባ ላይ ማለት ነው። እና ሲቀጥል ምን ይላል? የህዝቡ ከፍተኛ የለውጥ ፍላጎት እንዴት እንከላከለው ለሚለው ጥያቄ ይህ ቡድን ሲመልስ ህዝብ እንደ ጎርፍ ነው፣ በፈለግነው መንገድ መምራት እንችላለን የሚል መልስ ይሰጣል። የምርጫውን መንፈስም ቀዝቃዛ በማድረግ ህዝቡ ከጅምሩ ታላቅ ተስፋ እንዳያሳድር ማድረግ አለብን ይላል። እና ቀጥሎ የሚሉት ነገር ነው እኔ እዚህ ላይ አስፈላጊ ነው ብዬ ያሰብኩት። የህዝቡን ድምጽ ላለማስከበር እንደ ዋነኛ ምክንያት ወይም ስጋት አድርጎ የወሰደው ይላል። ይሄ አንጃ በዚያ በአንደኛው በኢህአዴግ ፓርቲ ውስጥ ያለ ነው። ምን ይላል? ወደ ስልጣን የሚመጣው ኃይል ይላል፣ ሌላ ተቃዋሚ ፓርቲ ወደ ስልጣን የሚመጣ ማለቱ ነው። ወደ ስልጣን የሚመጣው ኃይል ሊያጠፋን ይችላል፣ እኛና ልጆቻችን የት እንገባለን ይላል። የት እንገባለን የሚል ስጋት ነው። ስጋቱ በኢህአዴግ ውስጥ ባለ ቢያንስ በዚህ በአንደኛው በኢህአዴግ ውስጥ ባለው ፓርቲ ውስጥ ስጋቱን ያውቁታል። ስለዚህ የግድ ተቃዋሚው ከኢህአዴግ ጋር ትይዩ የሆነ ወይም ኢህአዴግን የሚያስገድድ አቅም እስኪገነባ ድረስ መጠበቅ ያስፈልጋሉ። ይህንን ይቅርታ የማድረጉን ድርጊት ለማድረግ ሁኔታው እንደዚህ አይነቱ ስጋት መኖሩ ራሱ ይህን ነገር ለማድረግ አይጠቅምም።
የግድ ነው። በጣም ተቃዋሚዎች አቅም እስኪገነቡ ድረስ መጠበቅ የለባቸውም። የሚያስፈራ እንቅስቃሴ ውስጥ እስኪገቡ ድረስ መጠበቅ የለባቸውም። እዚህ ላይ ነው እንግዲህ ከምንም ነገር በላይ በነገራችን ላይ ለይቅርታና እርቅ እንዲሳካ ለማድረግ ከምንም ነገር በላይ ከተቋምም ከህግም ከምንም ነገር በላይ ከ political ideology ንጽህናም ይበልጥ የሚያስፈልገው የጥሩ ስነ ምግባር ያለው ትልቅ የፖለቲካ መሪ ስብዕና leadership። ማንዴላ እና ዴዝሞንድ ቱቱ ባይኖሩ ኖሮ ደቡብ አፍሪካ ወደዚህ transition አትገባም። እንደው በአጋጣሚ ምቤኪ እና ዴክለርክ ቢሆኑ ነገሩ deadlock ሆኖ ይቀር ነበር ወደ ጦርነት፣ ወይም ቡቴሊዚ እና ቢሆኑ ኖሮ ወይም ሌላ ማንኛውም ANC ሰው ቢሆን ኖሮ ነገሩ አገሩን ለዚህ ለይቅርታ ተግባር በማዘጋጀት በነገራችን ላይ ከ1980ዎቹ ጀምሮ ይሄንን የይቅርታ ሐሳብ በሙሉ ምክንያቱም እነ ANC አብዮታዊያን ፓርቲዎች ናቸው። ፍጹም የሆነ rupture ነው የሚፈልጉ። ግን ከአብዮታዊ ለውጥ ይልቅ ወደ transformative ለውጥ እንዲመጣ ያደረገው ሰው በብዙ ዘመን ስብከቱ ዴዝመንድ ቱቱ እና Anglican Church፣ የደቡባዊ አፍሪካ የአንግሊካን ምናምን የሚባል እሱ የሚመራው church አለ። ይሄ transfiguration ምናምን የሚለውን concept ሲያመጣ ገና ያኔ ያለ በ1982 ያለመው ህልም ነው። መጀመሪያ የተናገረው በ1982 ህልም ነው፣ በፈረንጅ አቆጣጠር ማለት ነው። ይሄ ማለት ረዘም ላለ ጊዜ በህዝቡም ውስጥ እንኳን ይሄ ሐሳብ እንዲመላለስ፣ በእምነት መንደሮች ውስጥ ይሄ ሐሳብ እንዲመላለስ ሲያደርግ የነበረ ሰው ነው። ለዛም ነው በኋላ የ Truth and Reconciliation Commission ሲቋቋም እሱ እንዲመራው ማንዴላ ነው። አመራር በጣም ወሳኝ ነው። ስለዚህ እነዚህ አመራር ውስጥ ያሉ ሰዎች፣ አዎ፣ leadership በጣም በጣም ወሳኝ ነው። የትም አይደርስም። አሁን አሁን በቅርብ ሳነበው የነበረው አንድ መጽሐፍ South African Truth and Reconciliation Commission ላይ ነው እና ምንድነው የሚለው title ኡ? Miracle or model፣ ተአምር ነው ወይስ ሞዴል ተደርጎ ሊወሰድ የሚችል? ተአምር ከሆነ ሞዴል አይሆንም። አንድዬ ነው የሚሰጠው።
ሊደገም አይችልም።
አዎ፣ ሊደገም አይችልም። ናሙና ሊሆን አይችልም። አንድዬ የሚሰጥህ ነገር ነው ማለት ነው። ሞዴል የሚሆነው ሊደገም የሚችል፣ እንደ ናሙና ሊወሰድ የሚችል፣ እንደ sample ሊወሰድ የሚችል ሲሆን፣ ተአምር የሚያስመስለው የደቡብ አፍሪካውን transformation እነዛ ሁለት iconic leader ኦች መኖራቸው። በነገራችን ላይ ANC ሪፖርቱን፣ የ Truth and Reconciliation ሪፖርትን reject አድርጎ ነበር። የፕሬዚደንቱ ማንዴላ ግን ተቀበለው። አልወደውም አለ። Imperfect ነው ይሄ ነገር አለ፣ ግን remarkable፣ በጣም ድንቅ ነው መቼስ አለ። ፍጹም አይደለም ግን ትልቅ ስራ ነው እና ይሄንን ሂደት ገና እንቀጥለዋለን ነው። እና ምን ልልህ ብዬ ነው፣ ኢትዮጵያ ውስጥ እነዚህ ሰዎች አሁን at least በኢህአዴግ ውስጥ ያለው አንዱ ፓርቲ ወይም የአንዱ ፓርቲ የተወሰነ አንጃ ይሄንን የሚረዳ ከሆነ እነሱ አሁን moral persuasion በውስጥም በውጭም መጀመር አለባቸው ማለት ነው። ይሄ ነገር already ከምናስበው በላይ አጣብቂኝ ውስጥ ገብቷል። Deadlock ውስጥ ገብተናል። ከዚህ ነገር መውጫው እርቅና መረጋጋት ብቻ ነው ማለት አለ። ሁለተኛ ተቃዋሚዎቹ፣ አንድ ተቃዋሚዎቹ ኢትዮጵያ ውስጥ ሁሉም ተቃዋሚ ያልቻሉት ነገር፣ እኔ ደጋግሜ ነው ያልቻሉት ነገር፣ እነዚህ ሰዎች በስልጣን ላይ ያሉት ሰዎች ስልጣኑን ለመልቀቅ ምንም incentive አላዩም። Incentive ለማየት ደግሞ እናንተ የእነሱን ፍርሃት መረዳት አለባችሁ። በነገራችን ላይ ኢትዮጵያ ውስጥ ያለው መንግስት ተራ እብሪተኛ መንግስት ወይም ተራ ስግብግብ መንግስት ብቻ አይደለም፣ እንዲያውም በጣም ፈሪና ሽቁጥቁጥ መንግስት ነው እና ይፈራሉ። ከባድ የሆነ ፖለቲካዊ ፍርሃት አለ። ከምርጫ 97 ማግስት ብዙ ቤተሰቦች ስልካቸውን ከፍተው ወደ ሌላ ቦታ ከአዲስ አበባ ወደ መቀሌ የሄዱ ሰዎች አውቃለሁ። ወደ ውጭ ሀገር የወጡ ሰዎች አውቃለሁ። 24 ሰዓት እንዴት ሆናችሁ እየተባባሉ የሚጠያየቁ ሰዎች አውቃለሁ። ይሄ ከምርጫ 97። ስለዚህ ያኔም ስል የነበረው የኢትዮጵያን ተቃዋሚ ፓርቲዎች ምንድነው፣ ይሄንን የህዝብ ፍርሃት እንዴት አድርጋችሁ ልታስቀሩት እንደምትችሉ አሁን ቅድም ያነበብከው ማለት ነው። ሊያጠፉን ይችላሉ፣ ልጆቻችንና እኛ የት እንገባለን የሚል ፍርሃት አለን ሲሉ ይሄ genuine ፍርሃት ነው። እነሱ እስኪሉት መጠበቅ አልነበረብንም። እኔ ባለፈውም እንዳልኩት ይህ ሀገር እኮ የእነሱም ሀገር ነው። እነዚህ ሰዎች ችግር ያለባቸው ሊሆኑ ይችላሉ፣ ግን አገር እና ህዝብ እንደ gangrene ቆርጠህ የምትትለው ነገር አይደለም። አገር እና ህዝብ ችግር ካለበት ታክመዋለህ፣ ከዳነ ዳነ፣ ካልዳነ አብረኸው ትታመመዋለህ እንጂ ይሄ የኔ አይደለም ብለህ ቆርጠህ የምትጥለው ነገር አይደለም። ትልቅ ስብዕና የሚያስፈልገው በተቃዋሚ ፖለቲከኞቻችን ዘንድ አንዱ ይገባኛል ምሬቱ፣ ይገባኛል ብሶቱ፣ ግን ትልቅ ስብዕና የሚያስፈልገው ምንድነው? ይህን ህዝብ እንደ ራስህ ህዝብ ተቀብለህ misguided ሊሆኑ ይችላሉ፣ ዘረኞች፣ እብሪተኞች፣ ትምክተኞች ምናምን ሁሉ ሊኖሩበት ይችላሉ። ግን የሀገርህ ሰዎች ናቸው። ምን ታደርጋቸዋል? እነዚህን ተቀብለህ የእነሱን እውነተኛም ሆነ የታሰበ ይሄ imagined የሚሆነ real ፍርሃት ከግንዛቤ ከተህ እኔን ምን ሆናችሁ ትፈራላችሁ? እኔ ሞቼ ነው እናንተ እንደዚህ አይነት ነገር የሚደርስባችሁ የሚል ያንን ፍርሃት ሊያስቆም የሚችል መተማመን ለመፍጠር መቻል አለብህ። ንግግርህ፣ ድርጊትህ፣ መግለጫህ፣ እንቅስቃሴ በሙሉ gesture ህ ሳይቀር የፊት expression ህ ሳይቀር የምታደርገው ንግግር ላይ ሁሉ እነዚህን ሰዎች አስተማማኝ የሆነ አገራቸው እንደሆነ ማንም ምንም እንደማያደርግባቸው እንደ ዜጋ ልታሳያቸው ይገባል። ይሄ ማለት ጥፋት ያደረሱ ሰዎች ተጠያቂ አይሁኑ ማለት አይደለም። መጠየቅ አለባቸው። At least አውቀን ተዋውቀን እኛ እንደ ህዝብ ይቅርታ አድርገን እንደ መንግስት የዚህን ጥፋት እውነት መስርተን establish አድርገን verify አድርገን record አድርገን በአገሩ ታሪክ የብዙ ሰዎች ብሶት አለ እዛ ሀገር። በነገራችን ላይ አሁን ይሄ ሁል ቀን ማንተማመንበት ብሶት ለምን እንደሆነ ታውቃለህ? የግል ብሶት እንጂ የአገር ብሶት ሆኖ ተመዝግቦ አያውቅም። Private
ታሪካዊ በደሉ ማለት ነው። ታሪካዊ ቁስሉ።
አዎ፣ ታሪካዊ ቁስሉ private cry፣ private mourning። Even የቀይ ሽብር የደረሰባቸው ሰዎች እኮ አልተሰማም። በቃ አሁንም እኮ ገና አልተሰማም። በጣም traumatized ነው እሱ ህዝብ ራሱ። አሁን ፍርድ ቤት ቀርበዋል፣ ሰዎቹ ተቀጥተዋል፣ ምናምን ምናምን ይባላል። Memorial አለ እዛ መስቀል አደባባይ ጋር የተቋቋመው። ግን ሰዎች እኮ እውነታቸው አልተነገረም። ፍርድ ቤት እውነትን ለመስማት ብቁ ተቋም አይደለም። ፍርድ ቤት የሚሰማው እውነት technical እውነት ነው፣ ማለት በማስረጃ ሊረጋገጥ የሚችል የተመዘገበ በፎቶ የተያዘ ምናምን በ exhibit የታየ እንደዚህ አይነት የሰው ጉዳት ግን ከዚህ በላይ የሰው ጉዳት ብዙ ለቅሶ ያሮሮ የሚገለጽበት ፎረም አልተገኘም። Truth and Reconciliation Commission ይሄንን ያደርጋል። ይሄን ልናደርግ ደግሞ እንደዛ አይነት ዝግጅት መጀመሪያ በልባችን አስፍተን ከዛ በሀገር ደረጃ በተቋም ደረጃ መመስረት አለብን ብዬ አምናለሁ። እና ይሄን ካልኩ በኋላ ስለዚህ በግልና በወል ሊደረግ ይችላል። ደቡብ አፍሪካ የተደረገው ለምሳሌ National Party የዴክለርክ ፓርቲ ያለው ለማንኛውም በአፓርታይድ ስርዓት ውስጥ ለደረሰው የፖለቲካ ኃይል የፖለቲካ ኃይል የኃይል ተግባር በሙሉ ለኛና ለ security ተቋሞቻችን በሙሉ ይቅርታ ሊደረግ ይገባል። ይሄን ካላደረጋችሁ ማንዴላንም አንፈታም፣ ተፈቶም ደግሞ ውይይቱን አንገባበትም ማለት። ማንዴላ ምንድን ነው ያደረገው? ይቅርታ እናደርጋለን። ይቅርታ ግን የምናደርገው እውነቱ ታምኖ ተሰምቶ ተረጋግጦ earn ለሚያደርጉት ሰዎች ነው እንጂ blanket amnesty በጠቅላላ የሆነ በወል የሆነ ይቅርታ እንደ ለአፓርታይድ regime በሙሉ ለ regime ኡ አንሰጥ። ለግለሰቦች እንደየ እውቅና አሰጣጣቸው አንደኛ ነገር ለተራ ወንጀል ይቅርታ አንሰጥም። ለፖለቲካዊ የኃይል ተግባር ነው እውቅና የምንሰጠው። ማለትም political ለሆነ violence የመንግስት ተቋም ለፈጸመው፣ የመንግስት ሰራተኞች በመንግስት ስራ ጉዳያቸው ለፈጸሙት፣ ምክንያቱም በግላቸው ሰው መግደል አምሯቸው ሳይሆን torture ማድረግ አምሯቸው ሳይሆን ትዕዛዝ ስለሆነ ስርዓት ስለሆነ አሰራራቸው የሚጠይቀው ስለሆነ ማለት ነው። በወቅቱ አፈናቅለው ከሆነ ያፈናቀሉት በግላቸው ለራሳቸው ጥቅም ብለው ሳይሆን አገራቸውን እያገለገለው መስሏቸው የሀገራቸው መንግስትና ህግ ስለሚጠይቅ ያደረጉት ከሆነ፣ okay፣ በታዘዙት ትዕዛዝ መሰረት ያደረጉት ከሆነ ይሄ political violence መሆኑ፣ በተራ ጀብደኝነት የመንግስትን even uniform ተጠቅሞ በደል ያደረሰ ከሆነ እሱ ወንጀለኛ ነው። እሱ ለፍርድ ቤት ነው የምንተው፣ ለሱ ይቅርታ ምናምን አናወራ። ስለዚህ ይሄንን requirement አስቀመጡና አምኖ ፊት ለፊት ወጥቶ፣ ምክንያቱም መንግስት የፈጸመው በደል ስለሆነ እውነቱን በ monopoly የያዘው መንግስት ብቻ ነው። ያንን እውነት በግልጽ ራሱ ካላወጣው በቀር ማንም ሊያወጣው አይችልም። ገብቶሃል? ስለዚህ እነሱ ወደ ፊት ለፊት መጥተው ይሄንን እኔ አድርጌያለሁና ይሄን ማድረጌ ያሳዝነኝ እና በጣም ይሄ በጣም በሀገሬ ላይ በራሴ ህዝብ ላይ መሆኑ ያሳዝነኛል ብሎ ሲል full disclosure የሚለው requirement ማለት ነው። Full disclosure ሲያደርግ ያኔ ይቅርታ ይደረግለታል። እንደዚህ ከሆነ እንስማማ። ምንድነው የሚለው አንድ መጽሐፍ ላይ between what is morally ideal and politically possible ነው የተደረገው ነው። በፖለቲካ የሚቻለውና በሞራል በስነ ምግባር የሚጠበቀው መካከል ያለ compromise ምንድነው ማመቻመች ነገር።
አምነስቲ የሚለው ወይንም ይቅርታ የሚለው ጉዳይ ሰዎች በተሳትፎ የሚያገኙት እንጂ በስጦታ የሚያገኙት አይደለም እያልከኝ ነው። አሁን ማንዴላም ያለው ሰዎችን ዝም ብለን አንሰጥም፣ ማድረግ ያለባቸው ነገር አለ እና ይሄ ነገር ባህላዊ የሆነም አውዱን ማየት አያስፈልግም ወይ?
አዎ
በእኛ ሀገር ውስጥ ብዙ ጊዜ ሰዎች ስጋታቸውን መግለጽ አይፈልጉም። በድለውም ይሄ ልምዱ የለንም የሚለው ትችት አለ። ይቅርታን የመጠየቅ ወይንም በደል የበደለ ሰው ስጋቱ ነው የሚያሸንፈው፣ ይደርስብኛል ብሎ የሚለው ነገር ነው የሚያሸንፈው። ከዚያ የተነሳ ቅድም ይሄን ነገር በመጠኑ አንስተዋል። በደል የፈጸመውን አካል ወይም በደል ፈጽሟል ተብሎ ጠቆምበትን አካል መድረስ አይገባም ወይ? እጃችንን መዘርጋት አይገባም ወይ? የምንሄድበት መንገድ አገራችን አሁን እየሄደችበት ያለበት መንገድ የዜሮ ድምር መንገድ ነው የምንሄደው፣ አደገኛ መንገድ ነው። ስለዚህ የበደላችሁትን በደል በደል በደላችኋል ብለን እናምናለን እና በዚህ ጉዳይ ላይ እንነጋገርና ይቅርታ ለማድረግ ይህን ይህን ማድረግ አለባችሁ የሚለው ነገር ምን አይነት ሚና ይጫወታል ብለህ፣ ምክንያቱም ባህላዊ የሆነውንም ነገር መዘንጋት ስለማንችል ማለት መድረስ አያስፈልግም ወይ?
በጣም
Reach out ማድረግ አያስፈልግም ወይ?
በጣም ትክክል ነው። ያስፈልጋል። Reach out ማድረግ ያስፈልጋል። ይቅርታ መጠየቅ ቀላል ነገር አይደለም ለተለያዩ community ዎች። ለምሳሌ በደቡብ አፍሪካ ፒተር ቦታ ከዴክለርክ በፊት የነበረ ጠቅላይ ሚኒስትር ይቅርታ መጠየቅ ማለት apology ማድረግ አለብህ አምነስቲ እንዲኖራችሁ ሲባል ዴክለርክም ራሱ ቀርቦ ሲጠየቅ በጣም ያድፋፋው apology። በተለይ ፒተር ቦታ ያለው ምንድን ነው? "An Afrikaner asks forgiveness from God. He does not kneel down before men." አንድ አፍሪካነር ሰው ከእግዚአብሔር ይቅርታ ይጠይቃል እንጂ ከሰው ፊት አይንበረከክም።
ነጭ ደቡብ አፍሪካዊ ማለቱ ነው አፍሪካነር ሲል።
አዎ፣ ነጭ የአፓርታይድ constituency የሆኑት በተለይ ደች ተናጋሪ ደቡብ አፍሪካውያን Afrikaners ነው የሚባሉት። እና an Afrikaner ከእግዚአብሔር ይቅርታ ይጠይቃል እንጂ ምህረት ይጠይቃል እንጂ በሰዎች ፊት አይንበረከክም ብሎ ተናግሮ ይቅርታም ማለት apology ይቅርታም ሳይጠይቅ ያው ምህረትም ማለት ይቅርታም ሳይደረግለት ነው ያለፈው። በኢትዮጵያም ውስጥ አንዳንድ ባህሎች ውስጥ ይሄንን sense of vulnerability ይሄንን የትህትና መንገድ መምረጥ በጣም ትልቅ ሽንፈት ተደርጎ የሚወሰድባቸው ሁኔታዎች አሉ። በተለይ ይሄ political elite የሆነው ዘመናዊ ፖለቲካው ነው እንጂ በባህሉ የእርቅና የሽምግልና የአራርና ጃርሱማ ያለበት ሀገር። እውነት ለመናገር እኔ restorative justice ላይ አንዲት ትንሽ መጽሐፍ ሳዘጋጅ ነበር በ2006 እስከ 2005 የባህላዊውን የፍትህ የሀገር በቀሉን የፍትህ ስርዓት ከ restorative justice ከዚህ የፈውስ ፍትህ እንበለው ከዛ ጋር አብሮ ይሄዳል አይሄድም፣ እንዴት አድርገን integrate እናደርገዋለን research ለማድረግ የተወሰኑ የሀገሪቱን እስር ቤቶችና የፍትህ ተቋማት እንደዚሁም ደግሞ የሽምግልና የባህላዊ የፍትህ ተቋማትን አጠና ነበር እና በጣም በብዙ ቦታ actually የሚደረገው አንድ ግለሰብ ላደረገው ነገር ጥፋተኛ ነኝ ብሎ ይጠይቃል ብቻ ሳይሆን የሱ ቤተሰብና ማህበረሰብ በሙሉ ሲያስፈልግ ሽማግሌዎች ጋር ሄዶ፣ ሲያስፈልግ መንፈሳዊ መሪዎች ጋር ሄዶ፣ ቤተክርስቲያን መስጊድ ጋር ሄዶ፣ ሼክ ቄስ ጋር ሄዶ ይቅርታ እንዲደረግለት ጠይቆ ከዛ ተበዳዮቹ መጥተው ተለምነው የሚገባው ነገር ተደርጎ ግንኙነቱ የነሱ የግለሰቦቹ ብቻ ሳይሆን ማህበረሰባዊ ግንኙነቱ ተፈውሶ ጥፋቱም ቅጣቱም ተሽሮ ማህበረሰቡም ተቀላቅሎ አንዳንዴ እንዲያውም ተጋብቶ አንዳንዴ አብሮ በድግስ በልቶ። አንድ ማህበረሰብ ለምሳሌ አርሲ ውስጥ ያጋጠመኝ ምንድነው፣ ሁለቱ ሰዎች በዳይና ተበዳይ እጃቸውን ማር ውስጥ ይከቱና አንደኛው የሌላኛውን እጅ እንዲልስ ይደረጋል። በደራ አካባቢ በአማራው ደራ አካባቢ ያየሁት ምንድነው፣ ጠላ ይጣልና እርድ ይታረድና ግን አሉ እኔ በጣም ልቤን የነካኝ ማለት ነው፣ ቆሎ የተለያየ ቆሎ በሁለቱም ቤተሰቦች ይቆላና ቆሎው ይቀላቀላል አሉ። ከዛ በኋላ የተቀላቀለ ቆሎ እንግዲህ የትኛው የማን እንደሆነ አትለይም። ገብቶሃል? እኛ አንድ ነን። ከዚህ በኋላ ይሄ ጠላት ነው ተባብለን ይሄ ቂም ምናምን አይኖርም፣ አይለይም፣ ደማችን ደማችሁ ነው ከዚህ በኋላ ማለታቸው ነው።
ምህረት ማድረጉ ውጤቱ ማህበራዊ የሆነውን መተማመን መልሶ ይጠግነዋል።
አዎ፣ ማህበራዊ ማለት እንትን አንድ ጉዳት ሲደርስ በአንድ ግለሰብ ብቻ ላይ አይደለም የሚደርሰው፣ ማህበረሰባዊ እንትን ይዘት አለ። የፖለቲካ ጉዳት ደግሞ ከዛም ያለፈ ነው። ሀገራዊና ዓለም አቀፋዊም ጉዳት አለ። አሁን ደቡብ አፍሪካ ለምሳሌ በነገራችን ላይ National Party ው ጥፋትን ለማመን at least ነው በቃ እሺ ኃላፊነት እንወስዳለን ለማመን የተገደደበት ምክንያት universal የሆነ consensus ስለተደረሰ ነው። በዓለም አቀፍም ደረጃ ይሄ ነገር ልክ አይደለም ስለተባለ ነው። የኛዎቹ አሁን እንደዛ ስላልተባሉ ነው ከባድ የሚሆንባቸው። ትክክል ነን፣ ዛሬም ልማት ያወራሉ፣ ዛሬም ያገኙትን ስታቲስቲክስ ይጠቅሳሉ፣ ፎቶግራፍ ያሳያሉ እኮ። ዛሬም የሆነ ቦታ ይሄ ነገር የትም ሊሄድ አይችልም ተው ሲባሉ ይጠብቃሉ። እንደዛ አያስፈልግም ነው። እንዲያውም ባህሉ ይሄ ዘመናዊው ፖለቲካ ነው እንጂ የእልህና ሽንፈትን መቀበል በጣም ይቅርታ መጠየቅ ሽንፈትን እንደመቀበል ምናምን አድርጎ ምንም እኮ እውነቱን እንነጋገር ከተባለ ኢትዮጵያ ውስጥ concession speech ሰምተን አናውቅም አንድም ጊዜ። ማለት ተሸንፈናል፣ ተጭበርብሯል ነው እንዲሁ ገና ሊጭበረበር ይችላል በሚል ተጭበርብሯል ብለዋል አንድ የተቃውሞ ፖለቲካ መሪ አንድ ሲቀርበው ማለት ነው። አሸንፈዋል እኮ። ምክንያቱም ሁል ጊዜም እንደዛ ይሄ መንግስትም ይቀበላል ብለው አያምኑም። ስለዚህ እነሱ ክሳቸውን ብቻ ነው ይዘው የሚሄዱ። ልክ ነው፣ መንግስት አያጭበረብርም አይደለም፣ ትክክል ነው፣ በደንብ ተጭበርብሯል ወደ ማለት ከዛም በኋላ ደጋግሞ ተጭበርብሯል። የመቀበል ሽንፈትን በጸጋ የመቀበል ንግግር የተለመደ አይደለም። ይሄ ያለው ግን በዘመናዊው የፖለቲካ አመራር ውስጥ ነው እንጂ በባህላዊው ውስጥ አይደለም። ባህላዊው መሰረቱ ራሱ የእርቅና የሽምግልና የውይይት የማህበረሰባዊ ፈውስና መተማመን ስርዓት በደንብ ስር የሰደደበት አገር ነው።
አብዛኛው የህብረተሰቡ ክፍል በፍርድ ቤት ሳይሆን እርስ በርሱ በዚህ ባህላዊ በሆነ የቅራኔ መፍቻ ዘዴ ነው እየተግባባ የሚኖሩ።
እውነት ይሄ በእኔም ምርምር ውስጥ አይቼዋለሁኝ። አንድ ጊዜ ከረዩ ሽማግሌዎች ጋር ሄጄ እስቲ ምንድነው አሁን ያላችሁ ችግር ሲባል አንደኛ የመጣብን ችግር አሉ ይሄ ፍርድ ቤት መጣብን። አሁን በፌዴራሊዝም ከረዩ እንግዲህ ያው isolated ሆነው የሚኖር ህዝብ ነው፣ ቅርብ ቢሆንም ለከተማው መተሃራ ነው። እንግዲህ ይሄን የማናግራቸው interview ማለት ነው። ከፖለቲካ መንደሩ ውጪ ነው። በእኔ ጥናት present absent የምላቸው ማለት ነው። Present within the territory but absent from the politics እና የወረዳ ፍርድ ቤት ምናምን እንደዚህ እነዚህ ተቋማት አልነበሩም በብዙ ዘመን።
ወረዳ አካባቢ። እና አሁን ምን መጣብን አሉ፣ ፍርድ ቤት መጣብን፣ ፖሊስ መጣብን አሉ። እና ምን መጣ ምን አሉ፣ ፍርድ ቤትና ፖሊስ ስለመጣ ውሸት መጣ አሉ። ቃል በቃል ምን ማለት ነው ስላቸው ሰው ሁሉ ውሸታም ውሸታም ሆነ አሁን። ምክንያቱም አሉ ጥፋተኛ አይደለሁም jetti ፍርድ ቤት deemtee
ምን ማለት ነው?
ጥፋተኛ አይደለሁም ማለት ለመዱ። ፍርድ ቤት ይሄ ካልተረጋገጠ ጥፋተኛ እስካልተባልክ ድረስ ነፃ ነህ ምናምን የሚለው የ presumption of በህገ መንግስት የተሰጠ መብት ነው። በፍርድ ሂደት ጥፋተኛ እስካልተባልክ ድረስ ነፃ ነህ ነፃ ነህ ተብለው የመገመት መብት አለ። ይሄ መሰረታዊ የሰብአዊ መብት ነገር ነው። ይሄን ከማወቃቸው የተነሳ አሉ ወጣቶቹ ግጥም አድርገው ያጠፉና ፍርድ ቤት ሄደው ግጥም አድርገው ይዋሻሉ። ፍርድ ቤት መዋሸት ነው ያስለመደ። ድሮ ድሮ ልጆች ማንም ሰው እኛ ጋር አይዋሽም፣ ቃሉ ጋር ሳንሄድ እኛ ጋር መጥቶ አይዋሽም። እንዴት ነው ግን እናንተ ፖሊስ የላችሁ፣ መርማሪ የላችሁ፣ ሰው ለምንድን ነው እውነትን ይሄ substantive truth እንዴት ነው የምታወጡት ብዬ በጠይቃቸው፣ አሀ እኛ እኮ ያው ፍርድ ቤት አሉ ሰው ቆሞ ነው የሚከራከራው። በእኛ አባባል አሉ ሰው ቆሞ ነው የሚጠም፣ ቁጭ ብሎ አይጠምም። እኛ አስቀምጠን ነው የምንዳኘው አሉ። አስቀምጠን አባብለን አሟሽተን ነገር አሳድረን አወያይተን እሱ ግትር ቢል ቤተሰቡን ጠይቀን ጓደኞቹን ዘመዶቹን ቆይተን አንድ ሰው አይዋሽም። እኛ ጋር እውነት የመጨረሻዋ ካልወጣች ትርጉም የለውም ውሳኔያችን አሉ። ስለዚህ እውነት አይዋሽም ነበር። አሁን ግን ፍርድ ቤት መጣ፣ ፖሊስ መጣ። ፖሊስ ይመጣና ይሄን መሳሪያ ስለታጠቀ ተነስ ብቻ ነው የሚላቸው አሉ። ቋንቋቸው ያስቃል። ተነስ jetti akkanumaan ይላሉ። ፍርድ ቤት ይሄድና እሱ ጥፋተኛ አይደለሁም jetti። ከዛ እውነት ይመስላል ይሄ በቃ ተለመደ። እኛ ደግሞ ኧረ ተው እንዲህ አይደለም ስንላቸው እሺ እንትናችሁ ምንድነው ዘመናችሁ ያለፈ ሽማግሌዎች ተውን እስቲ ይላሉ። እና አሁን ዘመናዊው ፍርድ ቤት ያመጣብን አንዱ ችግር ይሄ ነው። ውሸት መጣ።
ዘመናዊው ፖለቲካን በሚመለከት አንድ የሚነሳ ጉዳይ አለ። ይሄ አሁን ያነሳው ነጥብን በሚመለከት በዚህ በ60ዎቹ ጊዜ የተከሰተው የፖለቲካ ንቃት የተፈጠረው በወጣቱ ውስጥ የተፈጥሮ የነበረው የፖለቲካ ንቃት አገራችን ውስጥ የነበረውን እስከዚያ ድረስ የነበረውን ባህላዊ የሆነውን የቅራኔ መፍታትን የእርስ በርስ ግንኙነትን በሚመለከት የእሴት መሰበር ወይም ይሄ በእንግሊዝኛ የ value break ነገር ተከስቷል ይባላል። ያ ነው ማብራሪያው ማለት ነው። ይሄ አሁን ያልከውን ነገር የዚያ continuation የዚያ ቅጥያ እየቀጠለ ነው ማለት ነው። አሁን ህብረተሰብ ውስጥ ያለውን እሴት የዚህ ቅራኔ ለመፍታት የምህረትን በሚመለከት ይቅርታን በሚመለከት የነበረንን ነገር ያሳጣን የ value break ነው እና እንዴት አድርገን ነው መልሰን የምናገኘው? How do we go back? ምክንያቱም እውነታን ማግኘት ካልቻልን በሰዎች መካከል ያለው አለመግባባት ይበልጥ እየከረረና ለቅድም መጀመሪያ ላይ እንዳልከው መውጣት የማንችልበት አሸናፊ የሌለበት ነገር ውስጥ እያስገባን ይመስለኛል።
እውነት ነው። ይሄ የ60ዎቹ የመጀመሪያው የነቃ ትውልድ ጋር ነው የጀመረው እንዲህ ያለ መካረር። አንደኛው ለመጀመሪያ ጊዜ በዘመናዊ ትምህርት ቤቶች ውስጥ፣ ዘመናዊ የጦር ትምህርት ቤቶች ውስጥ፣ የጦር ካምፖች ውስጥ እርስ በርሱ የተያየ የኢትዮጵያ ትውልድ ነው ለመጀመሪያ ጊዜ በዘመናዊ መንገድ ማለት ነው ሲተያይ contact እና encounter ያደረገው ማለት ነው።
Contact የተፈጠረው
በዚህ ተያየና በመንግስቱ የተዛነፈ መንግስቱ ውስጥ የዜግነት መዛነፍ በመኖሩ ምክንያት በነዛ ተቋማት ውስጥ በተዛነፈ መንገድ መገናኘት ሲጀምሩ በጣም ተቋሰሉና ተካረሩ። ህዝቡ አያውቀውም ይሄንን፣ እነሱ ናቸው የተቋሰሉት የተካረሩት የተያዩት elite ኦች ማለት ነው። ከዛ ንቃት ደግሞ ሲጨምር ይሄ ነገር መለወጥ አለበት፣ ይሄ ነገር በጣም ይሄ ሀገር ልክ አይደለም ብለው ሲያዩ ንቃቱን በፍጥነት ለለውጥ ይመቻል ብለው ያዩት የፖለቲካ ጽንሰ ሐሳብ የተወረሰው በአብዛኛው አብሯቸው እነሱን ራሱ scholarship እየሰጠ ከሚያስተምረው ከአሜሪካ ሳይሆን ከምስራቅ ነው። የምስራቅ ሀገሮች ደግሞ በ vanguard party፣ ይሄ ግንባር ቀደም ፓርቲ፣ ግንባር ቀደም elite፣ ግንባር ቀደም መሪ በጣም ይተማመናል። እና አንድ ሰው እንደሚለው ሁላችንም፣ ዴቪድ ስኮት የሚባል አዲስ አንድ ጸሐፊ "We are all modern ምንድነው conscripts of modernity" ይላል። እና እነዚህም ያው conscripts of modernity ስለሆኑ እኛም ሁላችንም ስለሆንን አሁን ወደ ባህላዊ መንገድ እንሂድ ሊባል አይችልም። ግን እነዚህ ልጆች አብዮተኞች የነበሩት በተለይ comrade እንደ ቼጉቬራ እንደ ማኦ ሴቱንግ እንደዚህ ነው እኮ የሚያስቡ። Comrade ማኦ እንደዚህ ብሎ ምናምን እና ሁሉም ጎበዝ ናቸው። ካያቸው ይጽፋሉ ቁጭ ብለው፣ ጋሽ መለስ ሌሎቹም ሲጽፉ ነው የኖሩት። ቁጭ ብለው የፖለቲካ አመለካከት ይጽፋሉ። ኢትዮጵያ ከየት ወዴት፣ ኤርትራ ከየት ወዴት ምናምን ይኸው በቃ በደንብ utopian የሆነ ነገር ቁጭ ብለው ይጽፋሉ። ከዛ ያንን ይተገብራሉ በቀጥታ ሄደው። ያ group ሽንፈትን በጣም መቀበል ይከብደዋል። ምክንያቱም ግንባር ቀደም አታጋይም ፓርቲና መሪ አይሳሳትም። አሁን ቋንቋቸው ውስጥ ካየኸው ተሳስተናል አይሉ። ካለፈ በኋላ it takes a Khrushchev to admit the mistakes of Stalin. It takes a Stalin to admit the mistakes of Lenin. It takes a Gorbachev to admit the mistakes of 70 years of state social እና ለምንድነው ይሄ? ፓርቲው አይሳሳትም፣ ድርጅት አትሳሳትም፣ ታላቁ መሪ አይሳሳትም፣ ስህተት አይውጥም። ስለዚህ ምንድነው የሚገርመው ነገር ሂስ ግለ ሂስ ምናምን የሚል ቋንቋ አለው። ሂስ ሲያደርግም ኃላፊነትን እንደመውሰድ ሳይሆን ራስን እንደማረም እና ፓርቲውና አቅጣጫ ይሄ direction የማረም ነገር አይነት ተደርጎ ነው የሚወሰደው። ስለዚህ አዎ እኔ ጥፋተኛ ነኝ በዳይም ተበዳይም ነኝ ማለት በጣም ይተናነቃቸዋል።
Externalized ነው፣ internalize አይደረግም።
ይሄ የኛም ሀገር ፖለቲካ ውርስ ሆኗል፣ ቅርስ ሆኗል፣ አብሮናል። ወደድን ጠላን አብሮናል። ከዚህ ተመልሰን አሁን እዛ የሽከረዩ የደራ ሽማግሌዎች እንዳሉት የአሌልቱ እኔ ማናገርኳቸው ማለት አዛውንት እንዳሉኝ አሁን ወደዛ እንመለሳለን ወይ ጃርሶ ሄጄ ያገኘኋቸው አዛውንት በጣም ማረሳቸው እነዚህ ሰዎች ሲራሮ እነዚህ ሰዎች እንዳሉኝ ወደዛ እንመለሳለን ወይ? I think it's about turning the legal clock back። ያ ማድረግ የሚቻል አይመስለኝም። ይልቅ ምንድነው ልናደርግ የምንችለው? ፖለቲካው የትም ሊያደርሰን አልቻለም። በኢኮኖሚ አቆርቁዞናል፣ በስነ ምግባር አባክኖናል። በቃ ደከመው እኮ ፖለቲካው ዝሏል። ስለዚህ ይሄ የዛለ ፖለቲካ ህይወት እንዲኖረው እንደገና የሚያስፈልግ ከሆነ የትሁት ፖለቲካ የ mutual implication ማለት እርስ በርስ implicated ነን። እኔ የበዳዬ አካል ነኝ፣ ስለዚህ የራሴ በዳይ እኔም ነኝ ማለት ነው። ሌላውን በድያለሁ፣ ይሄን እኔ የበዳዬ አካል ነኝ ብሎ mutual implication ን አምኖ ወደ ዝቅ ብሎ አምኖ እርስ በርስ ማለት ነው እንደ አገር ማመን፣ እንደ አገር collectively አብረን we are in a mess፣ አብረን ቆሽሸናል፣ አብረን ወድቀናል። ስለዚህ ለመነሳት ያለን መንገድ ያንን ውድቀታችንን አብረን ማየት ነው። አብረን እንትና እንትናን እያልን እጅ መጠቆም ሳይሆን አብረን ማየት። ስለዚህ
የጋራ የሆነ ጉዳይ ነው። ጉዳዩ የጋራ የሁላችን ጉዳይ
የጋራ ውድቀት ስለሆነ የጋራችንን በ blame ሳይሆን በመተዛዘንና ለይቅርታ ባሰበ ይቅርታን ከግንዛቤ በወሰደ መንገድ መተያየት መጀመር አለብን። ያንን ስናደርግ ድርጅታዊ ዝግጅትም እናደርጋለን። ማለት truth and reconciliation መንገድ ይሻለናል፣ የፍርድ መንገድ ይሻለናል፣ retributive justice ይሻለናል። አሁን ምርር ያላቸው በዚህ በዜግነት መዛነፍ፣ በአገር በስርዓት አለመመስረት፣ በህገወጥነት፣ በተለያየ ዘመናዊ ባህላዊ ቁርሾ የቆየ ቁርሾ ምክንያት ምርር ያለ ክርር ያለ የፍትህ ጥያቄ አለ። ልክ ነው፣ የፍትህ ጥያቄ መጠየቅ አለ። ግን ለፍትህ ጥያቄ ምላሹ ቅጣት ነው ወይ? በዳዩን መቅጣት ነው ወይ? እኔ በጣም ትልቅ ጥርጣሬ አለ። በዳዩን መቅጣት አንደኛ በዳዩን አላረመም። የደርግ ባለስልጣናት አሁን hero ናቸው፣ መጽሐፍ ይጽፋሉ በየቀኑ እና እንዲሁም ያማልላል። እውነቴን ነው። እኔ ምክትል ፕሬዚደንቱ የጻፈውን መጽሐፍ even መንግስቱ ኃይለማርያም የጻፈውን መጽሐፍ ስታነበው እኮ ያማልላል። እና የሚገርመው ነገር በጣም principled ናቸው ሰዎች። እኛ ወታደሮች ነን፣ ግዴታችን የሀገር አንድነትና ብሔራዊ ደህንነት መጠበቅ ነው። እኛ ፖለቲካ ነው ለሀገራችን አስፈላጊ ለሀገራችን አንድነትና ግዛት ሉዓላዊነት የሚያስፈልገውን መስዋዕትነት ከፍለናል። እና መስዋዕትነት ሲሉ መግደልም መሞትም አለ። በዚህ ጥፋተኛ ናቸው። አዎ ጥፋተኛ ነን። ምንም ምንም እንትን የላቸው። እንዲሁ የመርህ ሰዎች ናቸው። እና ያሳዝኑሃል እንጂ እንደ ጥፋተኛ አታያቸውም። ሲጽፉም የሚጽፉት በደንብ እንዲሁም የመንፈስ ልዕልና እየተጎናጸፉ መጥተዋል። አሁን አሁን በተለይ ታስረው ሲወጡ ምን ልልህ ብዬ ነው ይሄን የምልህ፣ retributive justice የቅጣት ምላሹ ከሆነ ነገሩን አያስተካክለውም። እንደ martyr ሆነው ይወጣሉ። ሰማዕት ሆነው ነው እየወጡ ያሉ። ይሄን ሰማዕትነት ስሜት ለማስቀረት ካስፈለገ በዳይ ቁጭ ብሎ በደሉን አምኖ እኛም ማሳምነ ነው ማለት ነው። ግን አንቀጣህም፣ ግድ የለም እሱ አይጠቅመንም፣ እሱ ለኛም ለአንተም አይጠቅምም። ግን እስቲ እውነቱን እንመስርተውና ይሄ ብሶት ይሄ መከራ የግል የእነንትና መከራ ብቻ ሳይሆን የነረጋሳ መከራ ብቻ ሳይሆን የኢትዮጵያ መከራ መሆኑ ይመዝገብ እና ይሄ የለቅሶ የጸጋዬ ለቅሶ ሳይሆን የኢትዮጵያ ለቅሶ እንደሆነ ይመዝገብ። ከዛ በኋላ ከተመዘገበ በኋላ ይሄ ነበረ ውድቀታችን ብለን ይሄን memorialize እናድርገው፣ እንትን ድንጋይ እናስቀምጥና ወደዛ ቦታ ተመልሰን አንሄድም እንበል። ከዛ ይሄ የድሮ የቆዩ monument ኦችን በጥንቃቄ handle እናድርግ። Monument ብቻ ሳይሆን memorial ም ነው ያለን እና በደሎችን memorialize እናድርግና ወደዛ እንዳንመለስ ማስታወሻ እናቁም። አኖሌ ምናምን ማለት ይሄው እኮ ነው። ግን ደግሞ ይሄ የገናናነት ሐውልቶቻችንን ደግሞ እንደሚገባ ወደ humble ወደ ትሁት ፖለቲካ መንደር እንመልሰው። ይሄ የማይሆን ከሆነ ግን እኔም መጥቼ የራሴን monument አቆምብሃለሁ፣ ያንተን በደል አልሰማም። አሁን እኮ አማራ በደል የለውም አይደል? እዛ ሀገር እንደዛ እኮ ነው almost የሚደረገው። ይሄን ባደረግን መጠን አማሮቹ አሁን የሰማዕትነት ስሜት እየተሰማቸው ነው። በጣም የሚያሳዝን disturbing የሆነ ፍርሃትና የዘር ማጥፋት እየተፈጸመባቸው እንዳለ ነው የሚጽፉት ነገር ሁሉ በየቀኑ ያሳዝነኛል። እኔ ከአማራም እንደተወለደ ሰው ያሳዝነኛል። ብቻም አይደለም፣ የቅድም እንዳልኩ የትግሬዎች ያሳዝነኛል፣ የትግሬዎቹ ስጋት ነው።
ስጋቱን የሚቀንሰው የአንዱ በደል የሌላው የኔም በደል እንደሆነ መቀበሉ ነው እና ያን ማድረግ የሚያስችለን በዚህ ትሁት ባልከው በጣም ጥሩ አገላለጽ ነው። ትሁት የሆነውን መንገድ በመምረጥ ነው።
የእነንትና እናንተ የምታወሩት በደል ማንም ያልተበደለ የለም የሚለው denial አይጠቅምም። ሁላችንም ግን እኔ ነኝ ደግሞ ኃላፊው፣ እኔም ሌላውም ነው ኃላፊው ብለህ መቀበል፣ ስለ ሌላው መናገር ስለማትችል እኔም በድያ እኔ ብለህ መናገር ነው የምትችለው። ያንን ካደረግን የትሁት ፖለቲካ ጀምረናል ማለት ነው። አገሩም ትሁት አገር ሆኗል ማለት ነው። Modest የሆነ አገር ሆኗል ማለት ነው። አሁን በአዲስ መሰረት ላይ መነጋገር እንችላለን ማለት እንችላለን ነው። እና የደቡብ አፍሪካው ሞዴል ምንድን ነው ያደረገው? ሶስት ነገር ነው የመሰረተው። አንተ step ኦቹን ነግረኸኛል። እውነትን ማወቅ፣ መመስረት፣ እውቅና መስጠት፣ ከዛ ፍትሃዊ ምላሽ መስጠት። አዎ፣ ያደረጉት ምንድን ነው? አሁን Truth and Reconciliation Commission ን ካየኸው በነገራችን ላይ ትልቅ ተቋም ነው። 350 በላይ ሰራተኞች ነበሩት። $340 በላይ ፈጅቷል። እና በጣም ቀላል ነገር ሶስት ነገሮች ያደረጉ። አንደኛ Truth Commission የሚባል አቋቋም፣ እውነትን ብቻ የሚመሰርት። ለምንድን ነው ይሄንን ያደረጉት? እዚህ ኮሚሽን ፊት ለፊት narrative ኦች እንዲመጡ ነው ያደረጉት። ፍርድ ቤት የማይፈቅድላቸውን ለቅሶ፣ ሀዘን በቴሌቪዥን እየታየ ማለት ነው፣ ለሁለት ሶስት ጭ ብሎ እየሰማ ሰው ሲተናነቀው እየተናነቀው፣ ሲያለቅስ እያለቀሰ እና አንድ እኮ Kleenex commission ብሎታል። ምክንያቱም ሶፍት ይሰጣል በየጊዜው፣ ሲያላግጥ ነው። ነጭ ደቡብ አፍሪካዊ ነው፣ አፍሪካነር። እና የ Truth Commission መሰረቱ አንድ። ሁለተኛ የ human rights violation፣ የ gross human rights violation ኮሚቴ መሰረቱ በ Truth and Reconciliation Commission ስር ማለት ቅድም ያልኩህን ፖለቲካዊ የሆኑ የኃይል ተግባሮች በሙሉ ነጥረው እንዲወጡ ተደረገ። ሪፖርት ይደረጋል። Submission ኦች ከየቦታው ይመጣሉ። ይሄኛው gross human rights violation ነው፣ it's crime አይደለም። Crime ከሆነ ወደ ፍርድ ቤት ነው፣ ተራ crime ከሆነ፣ ተራ ወንጀል ከሆነ። ስለዚህ gross human right political violence የሆነ የሚመሰርት Truth የ human rights violation committee፣ Truth Committee፣ የ human rights violation committee እና ሶስተኛ የይቅርታ ኮሚቴ። Amnesty ኮሚቴ ውስጥ ምን አለ? አንዱ የሚያደርገው ነገር ይቅርታ የሚገባ ወደ 7,000 application ኦች ነበሩ ለምሳሌ ደቡብ አፍሪካ ከ7,000 በላይ፣ እና ለነዚህ ይቅርታ ይደረግልን ብለው ለጠየቁ ሰዎች ማመልከቻ ታስገባለህ ማለት ነው። ማመልከቻ ላስገቡ ሰዎች ይቅርታ ይገባል አይገባም፣ full disclosure አለ ወይስ የለም፣ hearing ተደርጎ ማለት ነው። ሰምተው የእውነት አውጥተዋል መባል ያለበትን እውነት ሁሉ አውጥተዋል። ሁለተኛ ጥፋተኝነት እንኳን እንደው ጥፋት መሆኑ ተሰምቷቸዋል። ለራሳቸውም እኮ ከ trauma ውም ነፃ መሆን ስላለባቸው አዎ ተጸጽተዋል ወይ የሚለውን ያይና ይቅርታ የሚገባቸውን ይወስናል። Recommend ያው የውሳኔ ሀሳብ ያቀርባል። ከዛ ቀጥሎ ምን ያደርጋል? Victim ኦችን ነው አሁን ማድረግ የፈለጉት ምንድነው? Victim ን dignified በሆነ ማለት ወደ ክብሩ መመለስ፣ የበደሉ ሰዎችን፣ የኃይል ተግባር ተጠቂ የሆኑ ሰዎችን ወደ ሰብአዊ ክብር መመለስ፣ የእነሱን ሰብአዊ ክብር መጠበቅ እና narration ኑም እነዚህ ሁሉ ነገሮች፣ storytelling ኡ፣ እነዚህ ሁሉ የሚያስፈልጉት ለዛ ነው። ሁለተኛ ጥፋተኛውን ይቅርታ፣ ለጥፋተኛው ይቅርታ ማድረግ እና አገሩን በአዲስ መሰረት ላይ እና ይሄ ተጠቂውን ማለት የኃይል ተግባር ተጠቂ የሆኑ ሰዎችን ወደ ሰብአዊ ክብር መመለስ የሚለው ካሳ አስፈልጎት ነበር። ስለዚህ ካሳ ማለት reparation and compensation የሚባለው፣ reparation and compensation የሚያስፈልጋቸው victim ኦች ተለይተው ለነሱ የደቡብ አፍሪካ መንግስት ክፍያ እንዲያደርግ፣ ካሳ እንዲያደርግ ማለት ምንድነው? ተለዋጭ ነገር መስጠት ከሆነ መስጠት፣ ለምሳሌ የተፈናቀሉ ሰዎች ካሉ፣ ንብረታቸው የወደመ ሰዎች ንብረት እንዲኖራቸው ማድረግ፣ የጤና ችግር ካላቸው ነፃ የጤና አገልግሎት እንዲያገኙ ማድረግ በእድሜ ዘመናቸው ሁሉ ወዘተ። Social እንዲሁም ደቡብ አፍሪካ በአዲስ የማህበራዊ ሰብአዊ ፍትህ ላይ የተመሰረተ ሀገር እንዲሆን አድርጎታል። ማለት socio economic rights፣ የማህበረሰባዊና የኢኮኖሚ መብቶችን፣ ህገ መንግስታዊ መብቶችን በስፋት እንዲተገብር የሚገደድ ሀገር እንዲሆን አደረገ። አንድ ችግር አለው። ያልበደለው መንግስት፣ አዲሱ የደቡብ አፍሪካ መንግስት ይሄ ሁሉ financial ጫና ወረደ። በዳዩ መንግስት ሳይሆን እንዲከፍል የተደረገው ከበጀቱ ያልበደለውና አዲሱ መንግስት የማንዴላ የምቤኪ መንግስት መሆኑ ትንሽ የበለጠ እንትን የተበዳዩ መንግስት ራሱ እንዲከፍል መደረጉ ማለት ነገሩን ትንሽ አምታት፣ ግን ይሄ ለሀገር የሚደረግ ዋስትና ነው። ይሄንን reparation በሚመለከት ደግሞ ምሁራኑ ቁጭ ብለው በጣም የሚገርመኝ ነገር ማለት ነው አማራጮችን አስቀምጠው ሀብታም ደቡብ አፍሪካውያን wealth tax እንዲኖርባቸው ለተወሰኑ አመታት 1% ነው 5% እንደዚህ እንዲያደርጉ። ይሄ by the way ካሳው የሚባለው ነገር token ነው፣ አገሪቷ ለመጸጸቷ ምልክት ነው እንጂ እንደው ሰዎቹን ለመካስ ይበቃል ተብሎ አይደለም። የሞተበት ክፍያ አይደለም፣ በፍጹም ክፍያ አይደለም። ግን ደግሞ በፍጹም መንቀሳቀስ የማይችሉ፣ የተጎዱ፣ የጤና ችግር ያላቸው፣ መኖሪያ የሌላቸው፣ መብላት የማይችሉ እነዚህን ደግሞ ለጊዜውም ቢሆን relief መስጠትም አስፈላጊ ነበር። በጣም አጨቃጫቂ ነው፣ ግን ኢኮኖሚስቶቻቸው ቁጭ ብለው ፎርሙላ ቀምረው የተወሰኑ ሀብታም ድርጅቶች፣ በነገራችን ላይ hearing ሲደረግ እንትን ብቻ አይደለም፣ ይሄ በቀጥታ በጥፋት ተግባር የተሳተፉ ሰዎች አሉ፣ የደህንነት እና የፖለቲካ ሰዎች። ሁለተኛ bystander beneficiaries አሉ፣ ዝም ብለው የአፓርታይድ ፍሬ ተጠቃሚ
በቀጥታ ሳይሆን ማነው በተዘዋዋሪ
ምንም ሳይሳተፉ በተዘዋዋሪ የጥቅም ተቀባይ privilege ማለት የሆኑ ሰዎች አሉ። ሶስተኛ የተለያዩ ተቋማት ለምሳሌ የእምነት ተቋማት ኃላፊነታቸው እንዲታይ እንዲሰማ ተደርጎ ቸርቾቹ ማለት ነው አፓርታይድን እንዴት አድርገው ስፖንሰር አደረጉ አላደረጉ። የንግድ ተቋማት businesses ለምሳሌ አፍሪካ የብረት ኢንዱስትሪ፣ የተለያዩ ቢዝነሶች በጣም የታወቁ textile industry፣ እነዚህ የአፓርታይድን ህጎች ከመተግበር አንስቶ አለመቃወማቸው እና ደግሞ መርዳታቸው ወይም በአፓርታይድ ተጠቃሚ መሆናቸው፣ ባንኮቹ ነው ከ National Party ው ጋር affiliated ሆነው ያገኙት ጥቅም። አሁን ኢትዮጵያ ውስጥ ብዙ ነው ብሶት ያለው አይደል እንዴ? ከባንኮች ከቢዝነስ አደረ እና ተጠቃሚ የሆኑ አሉ፣ ያልተቃወሙ አሉ፣ ያስፈጸሙም አሉ። የአፓርታይድ ለምሳሌ racial segregation ን ያስፈጸሙ ማለት። ሶስተኛ የሚዲያ ተቋማት፣ የእምነት ተቋማት፣ የንግድ ተቋማት፣ የሚዲያ ተቋማት። የፖለቲካ ተቋማት የሚለው ውስጥ መንግስታዊ ያልሆኑ የፖለቲካ ተቃዋሚ የፖለቲካ ድርጅቶች ሁሉ፣ የእምነት ተቋማት ሁሉም የሃይማኖት ተቋማት ራባዩም ቄሱም እንትን ምንድነው ሼኪውም ሁሉም ማለት ነው ተቋማቸውን እየመጡ ያላቸውን ጥፋት እምነት acknowledge እያደረጉ ሊያደርጉ የሚገባቸው የነበረ ግን የወደቁበት ውድቀታቸው የሆነ moral failings ማለት እነዚህን ለይቶ፣ ሌላው የጥፋት አይነቶችን የወንጀል ጥፋት አለ፣ የፖለቲካ ጥፋት አለ፣ የሞራል ጥፋት አለ። ካርል ያስፐርስ የሚባል ጀርመናዊ ከሁለተኛ ዓለም ጦርነት በኋላ ያስቀመጠው አንድ እንትን ነበረ፣ የ Germans questions የሚል ማለት ነው። የጀርመኖች ጥያቄ የኃላፊነትን ጥያቄ ሲያስቀምጥ አንደኛው የወንጀል ተጠያቂነት አለ፣ ሁለተኛ የፖለቲካ ተጠያቂነት አለ፣ ሶስተኛ የስነ ምግባር የሞራል ተጠያቂነት፣ አራተኛ metaphysical question ይለዋል፣ metaphysical responsibility ይለዋል። ይሄ እንደ ሰው ማንም ሰው ያለው እና እነዚህን ሲያስቀምጥ አሁን አንዳንዶቹ የቤተክርስቲያኖቹ ምናምን ምንድነው የሆኑት ከፖለቲካውም ራቅ ያሉ ስለነበረ ማለት ነው የሞራል ተጠያቂ ማለት የ Dutch Reformed Church ዋና ተጠያቂ ሆነው ሰብከው የነበረ ነገር ስለሆነ አፓርታይድን ሲያስተምረው በመጽሐፍ ቅዱስ ላይ አስመስርቶ ስለነበረ፣ ሌሎቹ ግን አይሁዶቹ የሌሎቹ የሙስሊም መስጊዶች ምናምን ምንድነው የሆኑት እኛ ልንናገር የሚገባን ስለ ኢፍትሃዊነትን ስላልተናገር ነው ይሄ moral failing ነው ተቀበሉ። እነዚህን ሁሉ በደንብ አንጥረን መነጋገር መጀመር አለብን፣ ማሰብ አለብን ማለት። ለምንድን ነው እነዚህን ማነሳ? ማንኛውም አገራዊ የሆነ የበደል ተግባር፣ ፖለቲካዊ የኃይል ተግባር ከሚጎዳን ነገር አንዱ ማህበረሰባዊ fabric ኡን ማፍረሱ። ማህበረሰባዊ fabric ከፈረሰ ያ ጥገና የጥገናው ሂደት በይቅርታ የሚታይ የሚቃኘው የጥገና ሂደት የሚደረገው በእነዚህ fabric ኦች ውስጥ ሁሉ ነው። እነዚህ fabric ኦች የሚይዙት ደግሞ የእምነት ተቋማት፣ የንግድ ተቋማት፣ የሚዲያ ተቋማት እና ሌሎችም የ academic የዩኒቨርሲቲዎቹ፣ በነገራችን ላይ የትምህርት ተቋማት፣ የዩኒቨርሲቲው እነዚህ ሁሉ ተጠያቂነትን እንዲወስዱ በ Truth and Reconciliation Commission ፊት ቀርበው testimony ያቸውን እንዲሰጡ ይደረግ ነበር። ኢትዮጵያ ምን ያህል ዝግጅት አለን ለዚህ ሁሉ? ኢትዮጵያ የትሁት ፖለቲካ የሚያስፈልገን ከሆነ፣ ስነ ምግባር ያለው ፖለቲካ የሚያስፈልገን ከሆነ ለእንደነዚህ አይነት ሁሉ የ moral self soul searching ራስን የመፈተሽ ሁኔታ ከወዲሁ መዘጋጀት መጀመር አለብን ማለት ነው። ልክ ነው። ነፃ አይደለም፣ ፍርድ ቤት ነፃ አይደለም፣ ሚዲያ ነፃ አይደለም፣ ትምህርት ቤት ነፃ አይደለም ወዘተ። አሁን ለምሳሌ የኦሮሞ ተማሪዎች protest ላይ ስለተሳተፉ ትምህርት ካልገባችሁ ፈተና ካልተፈተናችሁ ብሎ የሚያስገድድ ፕሬዝደንት ማለት ነው። ይሄ አሁን ፖለቲከኛ አይደለም፣ ግን የፖለቲካው እጅ ሆኖ ለመስራት እየሞከረ ነፃነት አለ ወይ? የለውም። ግን ደግሞ ቢያደርግ ምን ይሆናል? ተቃውሞ ቢያሰማ ምን ይሆናል? እነዚህን ከ moral courage የመጉደልንም ነገር እንደ humility እንደ ትህትና ነው የምናየውና እሱንም መውሰድ መጀመር ማየት መጀመር ይገባናል ብዬ አስባለሁ። አንድ ሌላ ነጥብ ልጨምር የነበረው አንዱ የጎደለን ነገር አሁን ስለ መሪነት ጉዳይ ዋናው ችግር እሱ ነው። በነገራችን ላይ ምንም ተቋማዊ ዝግጅትም ምንም ቢኖረን መሪ ከሌለን በጣም ከባድ ነው። ቅድም እንዳልኩ ማንዴላና ቱቱ ባይኖሩ ኖሮ ምናልባት
ተነሳሽነቱ የሚመጣው ከዛ ነው የሚፈጥሩት።
እዛ ነው፣ ጽናትም ከነሱ ነው የሚመጣው። ይሄን ነገር ወደፊት ጠንካራ ጽናት፣ ተራ populism ማለት ለህዝብ ለመወደድ ምናምን ካለ ተራ እንትን ገበያ ወጣ ያለ ስብዕና ማለት ነው። ለነገ ብለህ ዛሬን ለመሸነፍ መወሰን፣ ለነገ ብለህ ዛሬ የሚያምህን ቁስል ለመቀበል ለ ANC መሪ ለኔልሰን ማንዴላ ብዙ ነገሮች በጣም ቀላል አልነበሩም። ለመቀበል ጓዶቹ አልቀበል ሲሉ እሱ ግን ጨክኖ ተቀብሎ ነው ያሳለፈ። ለነገ ሲባል አመራር ያስፈልጋል። ይሄን ለማድረግ አንዱ ችግራችን አሁን ምንድነው? ኢትዮጵያ ውስጥ የጠፋው ነገር አንደኛ የ conviction politician ጠፋ። ይሄ በመርህ ላይ ተመሰረተ ለመርህ ሲል የሚሞት ለመርህ ሲል ለመግደል የተዘጋጀ። የድሮዎቹ ቢያንስ እነዛ እኮ እነዚህ የተማሪዎቹ እንቅስቃሴ ላይ እነሱ ለመግደልም ለመሞትም የ conviction ፖለቲካ አላቸው። በነገራችን ላይ የኢህአዴግም ባለስልጣናት የመጀመሪያው እስከ 2000 እስከ ምርጫ እስከ እንትን ድረስ እስከዚህ ህንፍሽፍሽ ምንድነው splinter የሚባለው በእንግሊዝኛው የኤርትራ ጦርነት እስኪኖር ድረስ እስከዛ ድረስ የተወሰነ ደረጃ የ conviction ፖለቲካ ይታይ ይንጸባረቅ ነበር። አሁን ቅድም በውስጥ በሚስጥር የተገኘ የምትለውን ንግግር የሚናገረው የኢህአዴግ ውስጥ ያለ አንጃ የሚያሳየው ትንሽ የታፈነ ግን ቅሪት የ conviction ፖለቲከኛ የመኖራቸውን። አሁን ምንድነው ኢትዮጵያ ውስጥ አሁን ባለው ሁኔታ ዛሬ ስንነጋገር ባለው ሁኔታ የጠፋው ነገር የ conviction ፖለቲከኛ ከመርህ የተነሳ በመርህ በመመራት act የሚያደርግ የሚናገር የሚያስብ ፖለቲከኛ መጥፋቱ ነው። አንድ። ሁለተኛ ባለሙያ ፖለቲከኛ ጋር career politician ም የለም ማለት እንደው ለከንቱነቱ ሲባል ለ legacy ብሎ ማለት ነው። በታሪክ እንደዚህ ብዬ ታሰባለሁ ብሎ እሱም እኮ ያስፈልጋል ነው። ሰብሰብ ህዝብ ተወዶ በቃ ሄዶ ዝቅ ብሎ ምናምን እንደው የጉራ ማለት ነው። ይሄንን በከንቱ ማለት glory የሚፈልግ ሰው ማለት ነው። Glory ፈላጊ ፖለቲከኛም ጠፋ፣ career politician ም የለም። ምክንያቱም system ኡም አይፈቅድም ነው ለ career politician ነት እንደው ነፃ መሆን ያስፈልጋል። እንደው እንደ ትራምፕም እኮ ትሆናለህ። ትራምፕ እኮ የተፈቀደለት እንደው ከንቱ ነው፣ ግን የከንቱነት ፖለቲካ ማለት ነው። ከንቱነት ከሌለ በነገራችን ላይ career ፖለቲከኛነት አይኖርም። ፖለቲካን እንደ ሙያ አድርጎ ወስደህ የተወሰነ ከንቱነት ይጠይቃል። እንዲህ achieve አደርጋለሁ፣ እንዲህ ለውጥ አመጣለሁ፣ I'll make a difference፣ በታሪክ እንዲታሰባለሁ፣ የተወሰኑ ሰዎች ይሄን አሳለፍክ እባላለሁ ቢያንስ ብሎ የማሰብ ማለት ነው። እሱን ለማድረግ ትንሽ ነፃ የፖለቲካ atmosphere ይጠይቃል። ያ አለመኖሩ ሊሆን ይችላል። ግን ይሄ አንዱ ችግር ነው። Career politician የለም ኢትዮጵያ ውስጥ፣ የ conviction ፖለቲካ የለም፣ የሙያ ፖለቲከኛ የለም። ሶስተኛው ግን የ cynic ፖለቲካ በጣም መበራከት ማለት ተው እባክህ ምን ህልመኞች የት ደረሱ የሚሉ ፖለቲከኞች ማለት ነው። አንቺ እዚሁ academic scholarship፣ integrity፣ beauty፣ truth፣ goodness ምናምን እያልሽ ይኸው እኛ እጥፍ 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 ብለን በሚቀጥለው አመት ከእንትና ጀርባ በቴሌቪዥን ገጭ ነው ብሎኛል አንድ ጓደኛዬ። ይሄ አንቺ የምታወሪውን ፍትህ ምናምን ይኸው እኛ እጥፍ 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 ብለን አለ። እጁን ባሳይ በጣም ይገርማል። እና እንዳለው በአመቱ ከሆነ ፖለቲከኛ ጀርባ በቴሌቪዥን ገጭ ብሎ አሳየ። ትልቅ የቢሮ ኃላፊ ሆነ። እንደዚህ አይነት የ cynic ፖለቲከኞች በአንድ ሌሊት ከተቃዋሚነት ወደ ኢህአዴግነት የሚሸጋገሩ ይሄ አሁን opportunism ራሱ የሚለው ቃል የማይገልጻቸው ማለት moral entrepreneurs ሳይሆኑ እንደ ደላላ ፖለቲካ የአየር ባየር ንግድ እንደ ሁኔታው እያዩ ስዊች የሚያደርጉ ማለት ምንም አይነት የመርህ ንግግር የሌላቸው፣ ምንም አይነት የ career አይነት ነገ ምን እሆናለሁ በህዝብ ዘንድ እንዴት ያስቡኛል የሚለው እፍረት የሌላቸው በቃ እንትን ነው ለጊዜው እንዲህ እንዲበል ይችን ይችን ታደርጋለህ ከዛ በኋላ ምናምን የሚሉ ማለት እንደዚህ አይነት ፖለቲከኞች እየተበራከቱ ማለት በሚሊዮን ይሄ ምን መሰለህ አሁን ኢህአዴግ 5 ሚሊዮን ነው ወደ 7 ሚሊዮን የሚጠጋ አባላት አለኝ ሲል ያም የሚነግርህ ፖለቲካ ንግድ እየሆነ እንደሆነ የፖለቲካ አትራፊ ነው እንጂ moral entrepreneurs አለመኖራቸው። Moral entrepreneurs ቢኖሩ የ conviction ፖለቲከኞች ይኖራል። እነሱ ሞተዋል። እነዚህ ማን ናቸው የአንጃው መሪ የነበሩት ሰውዬ ተወልደ ለምሳሌ እና አለምሰገድ እነዚህ ፖለቲካቸውን አልወደውም ማለት የሚያወሩትን ነገር ግን የ moral entrepreneurs ናቸው። በቃ እዛ ውስጥ ያሉት conviction ስላላቸው ለመተጣጠፍም ያልቻሉት ለዚህ ነው። መለስ ከነሱ የተሻለ የ moral entrepreneur ም ነው፣ ግን political entrepreneur ም ነው፣ conflict entrepreneur ም ነው። እሱ መተጣጠፍ ስለሚችል survive አደረገ። ከዛ እሱን እያዩ የተወለዱት እነዚህ cynic ፖለቲከኞች እነ ጌታቸው ረዳ ነው ማለት ስም መጥራቱ አስፈላጊ አይደለም፣ ግን እንዲህ አይነቱ ተበራክቷል። በቃ በተለይ በ PDO ዎቹ ማለት በብአዴን በኦፒዲኦ አሁን ማለት layer አለው። ኦፒዲኦ እና ብአዴን ውስጥ ስትገባ፣ ደቡብ ውስጥ ስትገባ ብዙ አይነት layer ነው ያለው። እኔ በጣም አውቃቸዋለሁ ሳሰለጥን ስለነበር ከጠቅላይ ሚኒስትሩ ጀምሮ በደንብ ነው ማለት እነሱ ያምኑልሃል። አብረህ ቁጭ ብትል እነዚህ ነገሮች በደንብ የተለያየ strata ያለው የነጋዴ የፖለቲካ አትራፊ ድርጅቶች ነው የሆኑት እነዚህ 7 ሚሊዮኑ ማለት እስከ 7 ሚሊዮኑ ደረጃው አሁን ኢህአዴግ የሆነ የኢህአዴግ ደጋፊ የሆነ አንድ ጊዜ አዲስ አበባ ዩኒቨርሲቲ የሚመረቁ ልጆች ሁሉም አምስተኛ ዓመት ሲደርሱ አራተኛ ዓመት ሲደርሱ የኢህአዴግ ደጋፊ ተማሪዎች ማህበር ምናምን እያሉ በየድርጅቶቻቸው ይገባል እና የአዲስ አበባ ልጆች ምንም አባል የሚያደርጋቸዋል ምክንያቱም አባል ካልሆኑ ስራ አናገኝም ብለው ሰው በመቀሌም ነው ይሄ ነው። ከዛ ምን አሉ የኢህአዴግ ደጋፊ የአዲስ አበባ ተማሪዎች ማህበር አይነት ብለው ተመዝግበው በረከት ድረስ ሄዱ። እሺ እናይላችኋለን በረከት ስምኦን ማለት እሺ እናይላችኋለን ተባለ። ተማሪዎች ስለሆኑ ነው ይሄ በግልጽ እነሱ ያደረጉትና የነገሩኝ ነው የምነግርህ። እና እናይላችኋለን ተባለ። ከዛ ትንሽ ተቆየና 2010 ወደ ምርጫው መቃረቢያ አካባቢ ነው። ትንሽ ተቆየና አይ ሞልቷል፣ አሁን ቦታ የለንም አሏት። የአዲስ አበባ የኢህአዴግ ደጋፊ ተማሪዎች ማለት ብአዴን አይደሉም፣ ደኢህዴን አይደሉም፣ ኦህዴድ አይደሉም፣ TPLF አይደሉም። ቸገራቸው። እዚህ ውስጥ ካልገቡ ስራ የላቸውም። ስለዚህ የአዲስ አበባ የኢህአዴግ ደጋፊ ተማሪዎች ማህበር ብለው ማለት እንደ group እንደ ስብስብ ቀርበው ነበር። ይሄ ያሳዝናል። እነዚህ ልጆች አንድም ነገር ከኢህአዴግ ጋር ምንም ንብረት share የሚያደርጉት ነገር የለም። ግን ስራ ማግኘት አለብን በቃ። ስለዚህ political entrepreneurs ይሄ ማለት የፓርቲ entrepreneurs ነው። ይሄ ነው ያኮሰመነው። ይሄ እስካለ ድረስ እነዚህ ደግሞ ማአት ናቸው፣ ብዙ ናቸው፣ ህዝብ ማለት ነው።
እነዚህ ብዙ ከነዚህ ውስጥ መሪ አመራር እንደዚህ አከርካሪ ያለው አመራር ይወጣል ብለን አንጠብቅም። የ conviction ፖለቲከኛ ቢኖር ነበር ይሄንን የምናገኘው። ምናልባት የ conviction ፖለቲከኛ እስር ቤት ካሉት ወገኖች ነው የምንጠብቀው ማለት እነ በቀለ፣ ሌሎችም እስከዛሬ ድረስ ብዙ መስዋዕትነት ከፍለው ብዙም ስማቸው ላይገን፣ ምክንያቱም politically ምንም platform ስላልነበራቸው ያልገነ፣ ብዙ የማናቃቸው፣ ብዙ ያልተዜመላቸው፣ campaign ያልተደረገላቸው፣ ብዙ መከራ ያዩ እነሱ ጋር ምናልባት የ conviction ፖለቲካን ልናገኝ እንችላለን። የተሰቃዩ ስለሆነ ስቃይ የሚገባቸው፣ በደልን ያዩ ስለሆነ በዳይነትም ተበዳይነትም የሚገባቸው እነዚህ ሰዎች ምናልባት ፖለቲካችንን ወደ ተስፋና ወደ ትህትና ሊመሩት ይችላሉ የሚል እምነት አለ።
የአምነስቲ ወይንም የይቅርታውን ሂደት ላይ ተደጋጋሚ የሆኑ ከሌሎችም እንግዶች ጋር ይህንን ተከታታይ የሆነ ከሌሎችም እንግዶች ጋር ላይ እያነሳ እንወያያለን። ሌላም ጊዜ እንግዲህ አብረህን ተገኝተህ አድማጮች የሚያነሱትን ጥያቄም እንዲብራራም ይበልጥ እንዲፍታታ የሚፈለጉ ጉዳዮች ላይ ተገኝተህ እንደምትሳተፍ ተስፋ አደርጋለሁኝ። አመሰግናለሁኝ ዶክተር ጸጋዬ።
እኔም በጣም አመሰግናለሁ ያየ።
ፎረም 65 የአድማጮችን አስተያየትና ጥያቄ መቀበል ጀምሯል። ከዩናይትድ ስቴትስ በስልክ ቁጥር 929 ፎረም 65 ደውለው ያገኙናል። 929-367-8665። ከዓለም ዙሪያ በስካይፕ አድራሻችን ፎረም 65 ስካይፕ ደውለው ያገኙን። FORUM 65 SKYPE ደውለው ይተንፍሱ። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።